السلام عليكم ورحمة الله وبركاته። بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ውድ የሐሪማ ቤተሰቦች፣ ይህ የእናንተ ቴሌቪዥን እንዲሁም ፕሮግራሙ ሐሪማ ወቅታዊ ነው። በዛሬው ፕሮግራማችን ላይ በግንቦት 18 በሸራተን ሆቴል ላይ ህጋዊ የሆነውን መጅሊስ አፍርሰው ሌላ መጅሊስ አቋቁመናል ያሉ ወገኖች አሉ። እንዲሁም ደግሞ ህጋዊና የሙስሊሙ አጠቃላይ መሪ የሆኑት ደግሞ ትላንትና ሙፍቲ ዑመርን ጨምሮ በአጠቃላይ መጅሊሱ አቋም መግለጫ መስጠቱ ይታወቃል። ስለዚህ አጠቃላይ አሁን ያለውን ሁኔታ ድባቦች ምን ይመስላሉ? ነገሮች ወዴት እየሄዱ ነው? ምንስ ነገሮች አካተዋል? ከኋላስ ምን ነበሩ? የሚለውን አጀንዳ ወደ እናንተ ልናቀርብ የዛሬን ፕሮግራም አሰናድተን አቅርበናል። እንኳን ወደ ሐሪማ ወቅታዊ መጣችሁ ላለው አብረውኝ እንግዶች አሉ። በመጀመሪያ እንግዶቼን አስተዋውቃለሁ። መርሐባ እንግዶቼ፣ ጥሪያችንን አክብራችሁ በሐሪማ ቴሌቪዥን በመገኘታችሁ በራሴም እና በሐሪማ ቤተሰብ ስም ላመሰግን እወዳለሁ። ያው የመጀመሪያ እንግዴን ለማስተዋወቅ አቶ አሚር አብዱልዋሃብ ይባላሉ። በ electrical engineering የመጀመሪያ ዲግሪ ከአዲስ አበባ ዩኒቨርሲቲ ያላቸው፣ እንዲሁም በ aircraft maintenance ደግሞ ከኢትዮጵያ ኤርላይንስ ተምረው እዛም አገልግለዋል። እንዲሁም በተጨማሪ በ business administration UK Open University የማስተርስ ዲግሪ ያላቸው፣ እንዲሁም ሰፊ የሆነ የስራ ልምድና በሀገር ውስጥም ከሀገር ውጭም ባሉ የአየር መንገዶች ላይ የ management ስራ ላይ ተሰማርተዋል። አሁንም በሙያቸው እያገለገሉ ይገኛሉ። ሌላኛው ሁለተኛ እንግዳዬ አቶ አማን ተማም ይባላሉ። እሳቸውም እንዲሁ የ civil engineering ከአዲስ አበባ ዩኒቨርሲቲ ዲግሪ ተመርቀው ከ20 ዓመታት በላይ ያው በዚህ field ና ስራ በመንግስትም በግልም በተለያዩ ቦታዎች ሰርተዋልም አሁን ያሉ እየሰሩ ይገኛሉ። ወደ ጥያቄ ልግባ። ከአቶ አሚር ልጀምርና የመጀመሪያ ጥያቄ የሚሆነው እንደሚታወቀው እንግዲህ ስካይላይት ላይ በግንቦት 8 እና 9 ላይ ውይይት ተካሂዶ ነበር። በዋነኝነት የመጅሊሱ መተዳደሪያ ደንብ ላይ በተመለከተ ውይይት ተደርጎ ነበር። እዛ ላይ ተሳታፊ የነበራችሁ የአህለ ሱና ወልጀማ ሙስሊሞችን በመወከል፣ ምሁሮችን በመወከል ተገኝታችኋል እና እዛ ላይ ሀሳብም ስትሰጡ ያው እኛም ሀሪማን ባስተላለፍነው ፕሮግራሞች ላይ የእናንተንም ሀሳቦች ለማየት ሞክረናል እና አጠቃላይ ግን የስካይላይቱን የመጣውን የነበረውን አጠቃላይ ድባብና ሁኔታ እንዴት ትገልጹልናላችሁ ብዬ ያው የመጀመሪያው ጥያቄ መግቢያ እንዲሆነ ማለት ነው።
بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ያው እንግዲህ በእንደዚህ በእስላማዊ አይነት እስላማዊ በሆነ issue ላይ መጀመሪያ ቴሌቪዥን ላይ ወይም እንደዚህ አይነት ፕሮግራም ላይ involve ስናደርግ ከስብሰባው ቀጥሎ እኔም ላማንም የመጀመሪያ ይመስለኛል። ስለዚህ እንደ አንድ ተቆርቋሪ እንደሆነ ዜጋ በኢትዮጵያ ሙስሊሞች ጉዳይ እየሆነ ያለው ነገር ያው ሁሉም ሰው ይመለከተዋል፣ መሆን አለበት የሚለው ሁሉም ሰው በያለበት ጊዜ አንድ ነገር ታሪካዊ የሆነ event ሆኖ በሚያልፍ ክስተት ሆኖ በሚያልፍበት ጊዜ በሀሳብም በጉልበትም በገንዘብም በጊዜም በዱዓም የሆነ ነገር contribute ማድረግ ስላለበት፣ በተለይ አሁን ያለንበት መርሐላ በጣም sensitive ስለሆነ ወይም critical ስለሆነ፣ በዚህ ጊዜ በየሆኑ ባሉ ኩነቶች ውስጥ ዝም ብለህ ዳር ተመልካች ሆነህ ሀሳብ ብቻ እንትን እያልክ ቤት ውስጥ እያወራህ ማለፉ ነገሮች ጥሩ እየሄዱ እስከሆኑ ድረስ ያው እስካሁንም ላለፉት maybe እኔ እዚህ ራሴን አውቄ ከትምህርት ቤት ከወጣሁ እና ወደ ስራ ከገባሁ 25 26 ዓመት ሆኖኛል። አማንም እንደዛው 22 23 ዓመት ይሆነዋል። ከትምህርት ቤት ጀምሮ አብረን ነበርን። አንድ ትምህርት ቤት ነው የተማርነው። በግል በተለያየ ከተማሪነት ጀምሮ የተማሪ ጀማዓ ላይ፣ ከወጣንም በኋላ በመንደር አካባቢ ያለ ጀማዓ ላይ activity ዎች ሁሉም ይሳተፋል።
ፊት ለፊት መተን ዛሬ ለመናገር ያስገደደን ሁኔታዎቹ በጣም የተለየ አይነት stage ላይ ስላሉ ይሄ ነገር እያሳሰበን መጥቷል። በተለይ እኔ ላለፉት ከ2 ዓመት በፊት ለአንድ 10 ዓመት በስራ ምክንያት ከሀገር ውጭ ነበርኩ፣ እመላለሳለሁ እና እዚህ ከዛ በፊት ከመሄዴ በፊት በተለያዩ የዳዋ activity ዎች ውስጥ በተማሪነትም በለው በምንም እንሳተፋለን። አሁንም እዚህ ጉዳይ ውስጥም ስንሳተፍ እንደ ሰፊው ህዝብ ወይም በትክክለኛ የዲን አጠራር እንደ ተርታው ህዝብ፣ because ዓሊም አይደለንም፣ ዒልም የሆኑ ጉዳዮች ላይ involve አናደርግም ወይም comment አናደርግም። እሱ ለሼኾቻችን ለአስተማሪዎቻችን እንተዋለን። እኛ ግን እንደ አንድ ተማሪ፣ እንደ አንድ ተርታው የእስልምና ተግባራዊ የሚያደርግ፣ በእስልምና ሃይማኖት መስመር ላይ ኖሮ ሰርቶ ለመሄድ የሚፈልግ ሰው ጉዳዩ የሚመለከተን እና ይሄም more of የመተዳደሪያ ጉዳይ ጋር የተያያዘ ስለነበረ ከመጅሊሱ ጋር technical ነገሮችም ስላሉ አንዳንድ ተሳትፎ ማድረግ አለብን በሚል እዛም ጥሪ ሲቀርብልን እዛ ስብሰባው ላይ ጉዳዩ በዘጠኙ ኮሚቴ መጅሊስ ለውጥ ከመጣ ጊዜ ጀምሮ ማለት ነው። ይሄ ጊዜያዊ መጅሊስ ተቋቁሞ discussion ኖች በነበሩበት ሰዓት እዛም ጉዳዩ ላይ የሚሳተፉ ልጆች በተለያየ ጊዜ አብረን የነበርን ወንድሞቻችን ስለሆነ በግል እናወራለን፣ እንደውልላቸዋለንም፣ እናገኛቸዋለንም፣ የሚሰማንን እነግራቸዋለን፣ አስተያየቶች እንሰጣለን። ሁኔታዎች እስካሁን ደርሰዋል። አሁን እንደዚህ critical stage ላይ ሲደርስ የተለያዩ ሀሳቦች ይንሸራሸሩ ነበር፣ ወደ ተለያየ side ም ይወጠሩ ነበር። ይሄ ወደ ከዑለሞቹ ከመጅሊስ ውስጥ ካለው ውይይት ወደ ህዝብ ይውረድ ተብሎ በተወሰነበት ሰዓት ከሁለቱም ተለያይቶ ባሉበት መስመሮች ወይም ቡድኖች ከምሁርም ከዑለማውም የተለያየ ተሳትፎ ይኑር በሚል በተጠራነው መሰረት እንግዲህ እዛ ስብሰባ ላይ ተሳትፈናል። እዛ ስብሰባ ላይ ከመሳተፋችን በፊት ከተማሪ ቤት ከወጣም በኋላ ላለፉት 30 ዓመት የተለያየ አይነት የዳዕዋ ጀማዎች አሉ። የተለያዩ አይነት initiative ኦች ነበሩ፣ ሁላችንም የምናውቀው። እዛም ከመጅሊስ ውጪ ባለው የጀማዓ ለጀማዓ interaction ብዙ እንትኖች ነበሩን፣ ተሳትፎዎች ነበሩን። እዛም ጋር ያሉ friction ኖችም አሉ። Maybe በኋላ አንዳንድ ቦታ ላይ አስፈላጊ ሲሆን አንዳንዱን ነገር መጥቀስ ይቻላል። መጅሊስ ራሳችንን ካወቅን በኋላ ላለፉት እኔ maybe 30 ዓመት እዚያ አዲስ አበባ ኖር ያለው፣ ከዛም በፊት maybe 50 ዓመት ይሆነዋል። አሁን በዚህ 50 ዓመት ሲኖር ከውጭ ያሉ የተለያየ የ group initiative ኦች አሉ። እነዛ የ group initiative ኦች ወደ መጅሊሱ መቅረብ የጀመሩት በአሁን ነው። ስለዚህ እነዛ አዝማሚያዎች እንዴት አድርጎ ይሄን የኢትዮጵያ ሙስሊም የወደፊት ሁኔታ ላይ ምን አይነት impact እና ተጽዕኖ አላቸው የሚለው ነገር ሁላችንም እንትን ስለሚል በዛ አይነት ሁኔታ ነው እንግዲህ የተሳተፍነው። መጀመሪያ ትንሽ የመጀመሪያው ጥሪ ላይ ትንሽ ችግር ተፈጥሮ ነበር፣ ግን በኋላ መስመር ይዞ ሁለቱ ቀን ጥሩ የምትለው አይነት ውይይት የሁሉንም ወገኖች concern ወይም ስጋት ወይም ፍላጎት ያንጸባርቃል የሚል ሀሳቦች ተስተናግደውበት ያለፈ ስብሰባ ነበር። I think እሱን ካነሳን በኋላ ወደ ሌላ እንሄዳለን።
ርስቱ ምናልባት ወደ አቶ አማን ልምጣና እንደው ይሄ ስብሰባ በዋነኝነት ሁሉም ወገኖች ብለው በተለይ ያው ሁለት ወገን ነው፣ ወሃቢይ እና ሱፊ ተብሎ ተከፍሎ ያው ያንን ሀሳብ ለማንጸባረቅ የመጡ የተሰበሰቡ ከሁለቱ ወገኖች የተሰበሰቡ ሰዎች አሉበት፣ የዛ ጥምር ነውና እንደ አጠቃላይ ግን የስብሰባው ድባብ ሰዎች ሀሳባቸውን በአግባቡ የሚያምኑበትን የሚፈለጉትን ነገር በትክክል አንጸባርቀውበት በዛ ውይይት ያደረጋችሁበት ነበር ማለት ይቻላል።
እኔ ከፈቀድክልኝ ትንሽ ወደዚህ ከመሄዳችን በፊት አሚር ያነሳው ላይ መጨመር እፈልጋለሁ። በዚህ ጉዳይ ላይ ያው እንደ አንድ ሙስሊም ያው ዲናችን ጉዳይ ይመለከተናል፣ ማለት አይመለከተኝም የምትለው ነገር የለም። ማለት ያስጠይቃልም ሲጀመር በምታውቀው እና contribute ማድረግ በምትችለው ያህል ማድረግ አለብህ። ሰው በሀሳብ ሊሆን ይችላል፣ በጊዜው ሊሆን ይችላል፣ በገንዘቡ። ዲኑን እዚህ ያደረሱልን በህይወታቸውም በገንዘባቸውም መስዋዕት አድርገው ነው እዚህ ያደረሱልን። እና ምንድን ነው የታዘብነው? መጀመሪያ ላይ ያው እንደ ማንኛውም ሰው ውስጡ አልተሳተፍንም፣ በሂደት ውስጥ የለንም፣ እንሰማለን። ያው በሚዲያውም በሁሉም ትሰማለህና መጀመሪያ እኔ አሁን ያደረኩት issue ምንድን ነው ብለህ መረዳት ነው። እኔ ለምሳሌ አንተ የሆነ idea ስታነሳ መሐመድ ምን እያለ ነው ብዬ መጀመሪያ መረዳት አለብኝ። Okay፣ አንተና አሚር ካልተግባባችሁ ለምሳሌ okay፣ ከዛ ራሴን ደግሞ በአሚር ቦታ አድርጌ ነው አሚርን መረዳት አለብኝ። ስለዚህ ይሄ እንጂ ስለ አንተ ሀሳብ ከአሚር መስማት የለብኝም፣ ወይንም ስለ አሚር ሀሳብ ከአንተ መስማት የለብኝም። ይህን ለመረዳት ሞከር። I think ሁላችንም ወንድም አሚርም ጋር ይሄ የመጀመሪያው step ነው እና ሁለቱም የሚያወራው የተለያየ ነገር ነው ማለት አዎ፣ ማለቴ አይ ዲን አይደለም interest ኡ፣ okay፣ ችግሩ ሱፊ ሰለፊ አይደለም ሌላ ነገር ነው ይልሃል። ይሄ ችግር ስንረዳ የተለያዩ ወንድሞችን እኔ በግልም ኧረ ተው ያስጠይቃል። አንዳንዴ ሀይ ብሎ በቃ enough is enough ሚል ያስፈልጋል። ዲን ማለት ማድበስበስ አይደለም። ሐቁን ወጥታችሁ ተናገሩ። Okay፣ real issue ን ህዝቡ ማወቅ አለበት። ህዝብ ትክክለኛውን ነገር የማወቅ መብትም አለው። አንተ ደግሞ ማሳወቅ ግዴታ አለብህ፣ በተለይ የሚያውቁ ሰዎች። እና ወላሂ በሚያሳዝን መልኩ ይሄ ይደረግ አይደለም። እና እኔ በግል ብትጠይቀኝ እንደው ይሄን ኃላፊነቴን አሚርም ጋር ይሄ ነው ስሜት ያለው፣ ከተጠያቂነት አንጻር በትክክል reality ውን ህዝብ ማወቅ አለበት። ምንድን ነው issue የሚለውን ለማስረዳት ነው። መደማመጥ የለም። መጀመሪያ ወደ አንተ synergy የሚባለው ነገር አብረህ ለመስራት እኔ ጫማዬን አንተ ጋር አድርጌ የአንተን ሀሳብ ስረዳ፣ አንተ የኔን ስትረዳ፣ ከዛ ወደ mutual ነገር ሁለታችንም ወደሚያስደስት synergy ማለት 1 + 1 2 አይደለም ይላሉ። ይሄ ኮቪ እንትን ላይ ሲያወራ 1 + 1 2 አይደለም፣ 10 ልታደርገው ትችላለህ፣ 20 ልታደርገው ትችላለህ። Okay፣ እንደ እንትንህ ነው ወደ ተሻለ ነገር ታመጣለህ። ሁለታችንም በደንብ ወደሚያረካ ነገር መምጣት እንችላለን። መጀመሪያ መረዳት አለብን እና ይሄ አይደለም ያለው issue። እና ስለዚህ ወደዚህ የገባ ነው ከዚህ አንጻር ብቻ ነው ማለት ከኛ በ academic ኩም ከኛ የተሻለ የትምህርት ዝግጅት ያላቸው፣ የስራ ልምድም ያላቸው፣ ኢልሙም ያላቸው ብዙ ወንድሞች አሉ። እኛ initiative ን ለመውሰድና encourage ለማድረግ ነው ማለት ወንድሞች ወጥተው ይሄ የዲን ጉዳይ ነው። ዲን አደጋ ላይ ሲሆን፣ ማህበረሰቡ አደጋ ላይ ሲሆን ወጥቶ በቃ no እዚህ ጋር ቀይ መስመር ነው በዛ ብሎ የሚናገር ሰው ደፍሮ የሚወጣ ሰው ያስፈልጋል። እና ይህን encourage ለማድረግ ነው እኛ የወጣነው፣ የተለየ ነገር የተለየ special ሆነን አይደለም የሚለውን ለመጨመር ነው። ወደ አነሳኸው ወደ ስካይላይት ስንመጣ ስካይላይት ላይ ያው 3 ዓመት ነው እንግዲህ ሱፊ ሰለፊ ተብሎ ወደድንም ጠላንም ልክ አልነበረም። Another issue ነው፣ fact ነው ይሄ፣ እሱ deny አይደረግም። ሱፊ ሰለፊ ተብሎ 3 ዓመት ውይይት እየተደረገ ደረሰ፣ መፍትሄ ማምጣት አልተቻለም። Okay፣ finally ምንድነው የተወሰነው? I think የመንግስትም ሽምግልና ገብቶበት አይ በዛ ባለ ሰው ምሁራን ተጨምሮ ሌሎች ዑለሞችም ተጨምሮ አንድ 105 ሰው ውይይት ይደረግበት ምሁራን ማለት ያን እነሱ አንደኛ መብት አለው። እኔ ያ መጅሊስ እኔ የሚወክል እስከሆነ ድረስ እኔ መጅሊሱ ጉዳይ ላይ say ለማድረግ እንደ አንድ ግለሰብ መብት አለኝ። Okay፣ everybody አለው። Even አሁን ለምሳሌ እኛ ስንቀርብ why እነሱ ብቻ ለምን ቀረቡ ሌላውስ የሚል እኮ ሊኖር ይችላል። ስለዚህ ትክክል ነው ይሄን ጥያቄ ቢያነሳ ማንም ሰው እንደ መጀመሪያ ነው እንጂ እኛ እዛ 105 የተገናኘን ሰዎች ወይም ምሁራን የኢትዮጵያ ሙስሊም ምሁራንን ውክልና የለንም። Okay፣ እንደ ጀማሪ እንደ ውይይቱን እንደ መጀመሪያ ነው የገባ ነው እና opportunity ዎች መኖር አለባቸው። ምንድን ነው የተረዳነው? I think ሚዲያዎቹም ላይ ያልተላለፈ ነገር አለ። ስብሰባው ሲጀመር 30 ገጽ ቃለ ጉባኤ ነው የተነበበው። ማለት ለዚህ ለሸዋሉ ቀጠሮ፣ ለስካይላይቱ ቀጠሮ ከመያዙ በፊት ለ5 ለተከታታይ ቀናት ስብሰባ አድርገው ነበር። ስለዚህ ስብሰባው ላይ ያልተስማሙባቸውን point ኦች
ከረመዳን በፊት አድርገውት የነበረው ስብሰባ የዛ ሀሳብ አጠቃላይ
የዛ ሀሳብ ልክ እንደ ፍርድ ቤት ይሄ ቃል በቃል እከሌ እንዲህ አለ፣ እከሌ እንዲህ አለ በሚል ተመዝግቧል። ያ ነው የተነበበው። በጣም ነው እኔ የምጠይቀኝ አንደኛ ህብረተሰቡ ራሱ ቢሰማው ደስ ይለን ነበር። እኔ ሚዲያዎች ሀሪማም አላስተላልፋችሁትም፣ ያው ምናልባት ህዝቡ እንዳይሰለች ብላችሁ ወደ እንትኑ ለመግባት ሊሆን ይችላል። ያ እንዳይተላለፍ የፈለጉ ወንድሞች ነበሩ። በተለይ አህለ ሱና ወል ጀማዓ አካባቢ ያለው በሱ ግፊት ነው ያ ማለት እንጂ ንባብ እንደተጀመረ እንዲቋረጥ ፈልገው ነበር። ያ እንዲታወቅ አልፈለጉም ነበር። ከዛ ጭብጥ ምንድን ነው ያየነው? መሰረታዊ ጭብጦች ተለይተዋል። መስማማት ያልተቻለባቸው issue ዎች ነበሩና ሁሉም ሰው አንደኛ እኛም ከዛኛው ወገን ራሱን ሰለፊ ነኝ ብሎ ይል የነበረውና አሁን ሰለፊ የሚባል የለም ብሎ ያለው ቡድን ጋር ወይንም ዋሃቢ፣ እኛ ዋሃቢ ብለን የምንጠራው ቡድን ጋር ከራሳቸው አፍ መስማት ችለናል። አቋማቸውን ለመጀመሪያ ጊዜ በፊት ለፊት። ምክንያቱም በፊት የሚያወሩት ዑለሞቹ በዝግ ስብሰባ ነው የሚያወሩት ወይም መግለጫ ካወጡ ነው እንጂ በፌስቡክ ነው የምንሰማው። ያኛውን ቡድን ያለ ፌስቡክ ላይ እንዲህ ያሉ እንዲህ ያሉ ይባላል፣ ከዚህም እንደዚህ ያሉ ይባላል እንጂ ከእንትናቸው ሰምተን አናውቅም። ስለዚህ በትክክል ሰምተናል እና ብዙ የሃይማኖታዊ የአቂዳ ጉዳዮች ተነስተዋል። መሰረታዊ የሚባሉ ነገሮች እኛ በጣም ገንቢ አድርገን ያየ ነው። ማለት በሻይ break ም በምሳም ሰዓት ላይ የምናውቃቸው ወንድሞች አሉ። በተለያየ ቅድም አሚር እንደጠቀሰው ስንወያይ ነበር። Okay፣ real አንድነት ከሆነ አንድነት የልብ አንድነት ነው። Okay፣ እስልምና የሚያዘውም ይሄ ነው። ይሄ የውሸት አንድነት የፖለቲካ አንድነት ነው። ሸሪዓው እንደዛ አይደለም አንድነትን የሚያዘው። ስለዚህ ሐቂቃ አንድነት ከሆነ ቅድም እንዳልኩ መደማመጥ ያስፈልጋል። Real issue ምንድን ነው እንጂ issue ዎችን ሸፋፍነህ discuss እንዳይደረግ እየፈለግክ የምትሄደው ነገር አያዋጣም ነገር ናቸው። 3 ዓመትም የመጣበት እንትን ቢገመገም ይሄ ነው ችግሩ። Okay፣ እና ይሄ ጥሩ ጅምር ነው። ይሄ እንዲቀጥል ነበር እኛ expectation የነበረን። የተሰጠው አቅጣጫ ይሄ ነበረ ስብሰባው ላይ።
እሱ ጋር maybe አማን ይመለስበታል። በተለይ ይሄ ምክንያቱም አሁን ዛሬ ቁጭ ብለን ስናወራ አንድነቱ ተረጋግቷል የሚል አይነት እንትኖች በተናፈሱበት ጊዜ ስለሆነ ይሄ አንድነት ሲባል እና ያለው ልዩነት ሲባል እኛም አሁን ጠጋ ብለን ስናየው፣ በፊት ራቅ ብለንም ስናየው፣ እዛው አካባቢ ያሉትም ሰዎች፣ በዚህ process ውስጥ እየሄዱ ያሉ ሰዎች ልዩነቱንና አንድነቱን የሚያቀርቡበት መንገድ፣ ከሩቅ ያለውም ሰው እዛ ጋር ያለውን ልዩነትና አንድነት የሚገባውና የሚረዳበት መንገድ በጣም የተለያየ መሆኑን ያሳየናል። የተረዳሁት እሱ ነው። በአንዳንድ ጊዜ አንድ ለመሆን ስትፈልግ መጀመሪያ አንድ ያልሆንክበትን ነገር clearly ስታውቅ ነው። ሲጀምር ያልተለያየኸውን ነገር አንድ ልሁን ብለህ ከሆነ አንድ ልሁን ብለህ የምታደርገውም ጥረት አይኖርም። አሁን የመጨረሻ የተደረሰበት አይነት conclusion የሚመስለው ይሄ ሁላ ላለፉት 4-5 ዓመታት ሲሄድ የነበረው ልዩነትና ግብግብ ዝም ብሎ ለሰዎች የስልጣን ፍላጎት እንደነበረና ምንም ልዩነት የለም፣ ከዛሬ ጀምሮ በቃ ሱፊ ሰለፊም whatever whatever የምንለው ክፍፍልም የለም፣ ከዛሬ ጀምሮ አንድ ነን፣ አንድ የሆነ መጅሊስ declare አድርገናል ብሎ የወጡት አካላት ታዲያ እስከ ዛሬ እንዴት ትሄዱ ነበር? ለሰውስ እንዴት ነው የሚነባው? ያስ conclusion እንዴት የተደረሰ ስንል ትንሽ ወደ ኋላ መመለስ ያስፈልጋል። ሲጀመር ልዩነቱስ እንዴት ነው የመጣው? ምንድነው የለየው? ምንድነው አንድ የሆነው ስንል ወደ ኋላ ስንመለስ እኔ በራሴ በማውቀው እንትን መጅሊስ ጋር ብዙ ጊዜ ፍትጊያዎች ነበሩ። ተማሪ ሆነን ጀምሮን በተለይ የመጀመሪያው 87 ላይ ችግር ሲመጣ አዲስ አበባ ዩኒቨርሲቲ ተማሪ ነበርኩ። የሆነ አካል መጅሊስ ነበረ፣ የሆነ አካል መለወጥ አለበት አለ።
በዛን ጊዜ ያን መለወጥ አለበት የሚለውን team ወይም group ያንቀሳቅስ የነበረው ሙነዘማ ነበር። እኛ ሙነዘማ ማለት ያኔ የኢትዮጵያ ሙስሊም ወጣቶች ማህበር ተማሪ ሆነን እዛ እንሄድ ነበረ። እዛ
አሁንም ያኔ እዛ ተቃራኒ የነበሩ ሰዎች አሁንም ያው ሰዎች ናቸው።
አዎ፣ ያ ድራማ አሁንም አለና ያኔ በነበረው ተማሪ ሆነን እኛ በተለይ እዛ መድኃኔዓለም እየሄድን ፕሮግራሞችን attend እናደርጋለን። እዛ መድረሳ ውስጥ ብዙ involve እናደርግ ነበር። እዛ እዚህ በኒም በየሳምንቱ በዛ organize የሚደረጉ ፕሮግራሞች ላይ እንሳተፋለን። የዛ መድረሳ ወይም የዛ ጀማዓ፣ በወቅቱ ወሃቢ የምትለው ጀማዓ ተሰላፊ እንትኖች ነበር። እና ያኔ ለውጥ የሚፈልጉ፣ አንዳንዴ ከተለያየ ሰዎች angle ሆነ፣ ከተለያየ group ሆነ ምንድነው demand እየተደረገ ያለው የሚለውን ውስጡ involve አድርገህ ስታየው በዛን ሰዓት ምን ነበር የሚፈለገው፣ ከዚህ side ሆነ ደግሞ አሁንም ያኛውን እንዲህ demand አደርጋለሁ፣ እንዲህ ለውጥ እፈልጋለሁ ስትል ሲልህ ስታየው ከሁለቱም side ሆነ ያኔ እንደ ለውጥ ፈላጊም አሁንም ይሄ ለውጥ በዚህ አይነት መንገድ መሄድ አለበት፣ መሆን ያለበት ይሄ ነው ብለህም ከ20 ዓመት የ30 ዓመት የህይወት ተሞክሮ በኋላ ስትል የሁለቱንም ጓዳዎች፣ ትርክቶችና ፍላጎቶች በተወሰነ መጠን ማየት የሚቻል ይመስለኛል። ይሄ ከኢልሙ ውጪ በተለይ ይሄ ስልጣንና ፖለቲካው ላይና ያሉትን ፍላጎቶች።
እነሱን ወደኋላ እንመጣባቸውና ምናልባት እቺ ስካይላይት ላይ ቃለ ጉባኤው እንዲቀርብ ተደርጓል፣ እንዲነበብ ተደርጓል። ልዩነቶችን መለየት አልተቻለም። እዛ አሁን ቃለ ጉባኤው እኮ የልዩነት ነጥቦች የነበሩትን ነገር ነው የተነሱ።
ምንድነው፣ መጀመሪያ አህለ ሱና ወል ጀማዓው ምን አደረጉ? ለውይይት ብለው ከስብሰባው ጨምቀው አንድ ሶስት ገጽ ወረቀት አዘጋጁ። Main የልዩነት issue ዎች እነዚህ ናቸው፣ እነዚህ ላይ discuss እናደርግ ሲባል አይ አናረግም አለ።
ይህ በእነ ሙፍቲ ዑመር የቀረበው፣ በእነ ሼህ ቃሲም
ሲቀርብ አይ እዚህ ላይ አናረግም፣ እንደዚህ አይነት ልዩነት no። አንዱ ምን መሰለህ፣ fallacy ው ምን መሰለህ፣ ሸራተን ላይ ሲደረግ የነበረው አንድነት የሚባለው concept መቼም ጤነኛ ትንሽ አቅሉ ችግር የሌለበት ሰው ካልሆነ በስተቀር ይሄ ቁርአኑ ያዘዘው ነገር ነው። አንድነት የማይፈልግ ሙስሊም አለ ብለህ እንዴት ታስባለህ? የነቢይ ኡመት ሆኖ ማለት ነው ሰለላሁ ዐለይሂ ወሰለም። ግን እስልምና የሚፈልገው አንድነት ምን አይነት አንድነት ነው? የለብ ለብ የፖለቲካ ገብቷል፣ ለሆነ ዓላማ ችግር የለም አንተምና አንተምና ምናምን ብለህ ነው ወይስ ልባዊ የቀልብ የሆነ ከልብ ማለት ያንተን ሀሳብ መቀበል ማለት ነው እንጂ የኔን ሀሳብ አንተ ላይ መጫን ማለት አይደለም። ያ እኮ አንድነት አይደለም።
መተዳደሪያ ደንቡን እንዴት technically እንዳየነው ላይ focus እስካደረግን just step by step summarize ብናደርግ ዘጠኙ ኮሚቴ የፈለገበትን process ሄዶ መጅሊሱን፣ ጊዜያዊ መጅሊሱን ፈጠረው። እዛ 26 ዑለማዎች ያለበት እዛ ጋ ነው እንትኑ የሚጀምረው። 13 ከሱፊ፣ 13 ከሰለፊ ዑለማዎች ምክር ቤት ተቋቋመ። ከዛ ቦርድ ተቋቋመ። እነዚህ 26 እና 7 ሰዎች ያለፉት 3 ዓመት የሄዱበትን process everybody ስለሚያውቅ በተለያየ መድረክ ስለተነገረ እሱን አንገባበትም። ግን ከዛ የመጣው አንድ ነገር ሁላችንም ከውጭ ስናየው ከወጡ document ኦች ውስጥ አንዱ የተለያየ የዑለማ የስምምነት ሰነድ፣ አዋጁ ምኑም እንዳለ አንዱ መተዳደሪያ ደንቡ ነው። So ይሄ ኮሚቴ ሲመጣ ይሄ መተዳደሪያ ደንብ እንዲያጸድቅ ነው። ይሄ መተዳደሪያ ደንብ ላይ ዘጠኙም ኮሚቴ መጨረስ አቅቶት እዛ ወስኖ እዛ ሸራተን ላይ የተደረገው ላይ አጽድቆ ወደ ስራ መግባት አቅቶት እሱ ውስጥ maybe እነሱ የበረሩታል መግባባት ስላልተቻለ ይሄኛው መጅሊስ finalize ይጨርሰው ተብሎ ተሰጠው። ይሄኛው መጅሊስም ሲሄድበት አሁንም መስማማት አልቻለም። Point ኦች ላይ መስማማት ሳይቻል ረጅም ርቀት ከሄደ በኋላ አሁን እዚህ ጋር ነው እንግዲህ ይሄ ልዩነቱን ስናጠፋ እንዴት እንደተፈጠረ በኋላ እንመለስበታለን። ሱፊ ሰለፊ የተባለው group፣ ሱፊ የሚወክለው አካል ይሄ መተዳደሪያ ደንብ ላይ ተቃውሞ ነበረው። ስለዚህ ይሄኛው መተዳደሪያ ደንብ አልቀበልም ብሎ ሌላ መተዳደሪያ ደንብ propose አደረገ። ያኛውም ወገን ያኛው ነው እንጂ ይሄኛው መተዳደሪያ ደንብ አልቀበልም አለ። በዚህ እስከ መጨረሻው ተኪዶ መጨረሻ መንግስትም involve ገብቶበት በዚህ ካልተስማማችሁ ተብሎ ሶስተኛ መንግስት initiative ወስዶ የተለያዩ ሰዎች ተሳትፈውበት ሌላ መተዳደሪያ ደንብ ቀረበ። እሱ ላይ discuss ተደርጎ አሁን ረመዳን መግቢያ ላይ ብዙ ሁነቶች ነበሩ፣ ጠቅላላ ጉባኤ ምናምን ምናምን የሚል። መጨረሻ ላይ ተስማምተው በመንግስትም recommendation 25ቱ ዑለማዎች ይሄን መተዳደሪያ ደንብ እንዲወያዩበትና እንዲያጸድቁ ወይም ተወያይተውበት ያላቸው ልዩነት እንትን ብሎ እንዳውም መጨረሻ የተነገረን ጠቅላይ ሚኒስትሩ ተወያዩበት፣ ሀሳብ ጨምሩበት፣ ከዛ ከሀገሪቱ ውስጥ ያሉትን ዑለማዎች ጥሩና በሚዘጋጅ ፕሮግራም ላይ ያ የዳበረው እንትን የእነሱንም ሀሳብ ጨምራችሁበት ይጽደቅና በሱ ወደሱ በተስማማችሁበት መተዳደሪያ ደንብ፣ እንግዲህ መተዳደሪያ ደንቡ ነው የመጅሊሱን አመሰራረትና ሁሉ ነገር የሚገዛው ማለት ነው። በዛ በተስማማችሁበት መተዳደሪያ ደንብ መሰረት አቋቁሙ ነው። በዚህ መሰረት ቁጭ አሉ። 7 ቀን ተወያዩ። ብዙ ያልተስማሙበት ነጥቦች አነሱ። ረመዳን ሊመጣ ስለሆነ በቃ ይሄን ያልተስማማንበትን ነጥቦች ተጨማሪ ውይይት ስለሚፈልግ ከተለያዩ የህብረተሰብ ክፍሎች የተለያዩ ሰዎችን ጨምረን እንደገና እንወያይበት ተባለ። ሸዋል 10 ላይ የተቀጠረው እኛ የተሳተፍንበት ያ በዛ አይነት ነው ያ setup የተሰራው። እሺ 25 ዑለማዎች አሉ፣ 40 ከዚህ፣ 40 ከዚህ ወይ 42 ከዚህ፣ 42 ከዚህ group ሰው ተጠርቶ እንደገና ይወያይበት ተብሎ ይህ ተኪዶ step ኦች ተኪዶ ትንሽ ችግሮችም ነበሩ። ወደ ስካይላይቱ ስብሰባ መጣን። ስካይላይቱ ስብሰባ ላይ ሲመጣ እኛ ይሄ ነገር በአጭር ቀን discussion የአንድ ቀን የሁለት ቀን ስለተባለ ሲነገረን አይ እናንተ 7 ቀን የፈጃችሁበትን በአንድና በሁለት ቀን አይሆንም ተብሎ አንድ ሁለት ቀን ተወያይተንበታል። ቀድመን እስኪ ምናየው ተወያይተን ዑለማዎቹ ያነሱትን ሀሳብ የጨመቀ የእኛንም ሀሳብ to certain extent የጨመረ እዚህ ውስጥ ቢካተቱ የሚል ሀሳብ ጠቅላላ አሁን እዛ ስብሰባ ላይ የምንሳተፍ ሰዎች ሀሳብ ይሄ ነው ብለን ሁለት page ሶስት page የሆነ የልዩነት ሀሳብ ይዘን ነው የሄድነው። እነዚህ ነገሮች እዛ genuinely እነዚህ ነጥቦች ከገቡ ይሄ መተዳደሪያ ደንብ ወደሚያስማማ ደረጃ ያድጋል። ከዛ ለሚቀርበውም ለሚያጸድቀው አካል ለሚጠራው ይቀርባል ብለን መነሻ ሲደረግ ወደ ስብሰባው ተገባ። ስብሰባ ሲገባ የአካሄድ ላይ ትንሽ እንትን ነበረ። ይሄ የልዩነት ሀሳቡን ምክንያቱም በዛ ወገን ያለው ዑለማዎችም ሲሰበሰቡ ያለምንም ተቃውሞ 100% ነው endorse ያደረጉት።
እንትኑ ሀሳቡ ወደ ሜዳው ሲቀርብ።
አይ መተዳደሪያ ደንቡ የተዘጋጅቶ የቀረበው መተዳደሪያ ደንብ የሰለፊ side
በልዩነት የመጣውን ማለት ነው።
አይደለም፣ ሶስት መተዳደሪያ ደንብ ነው። ምሁራኖቹ አይደለም፣ ዑለማዎቹ 25ቱ ሲሰበሰቡ በሰለፊ side ያሉት ዑለሞች እንዳለ እንቀበላለን አሉ። በሱፊ side ያሉት ደግሞ የማይቀበሉትን እዛ ውስጥ ሀሳባቸውን ጠቀሱ። እነዛ ሀሳቦች ላይ ነው ተጨማሪ ውይይት ይደረግ ተብሎ እኛ የተጠራንበት ስብሰባ የተደረገ ማለት ነው። ስለዚህ እኛም እነሱ የተለያዩበትን ሀሳብ አይተን ተጨምሮ የተጨመቀ ይሄ ቢስተካከል የሚል ሀሳብ ይዘን ነው እኛም የቀረብነው። So እኛም ይዘን ስንቀርብ በአንድ ቀንና በሁለት ቀን ለሚደረግ ቀና እንትን የፈለገ አንተ ምሳሌ ድርድር ስታደርግ እኔ በአንድ ነው የምሸጠው ካልክ እኔ በ100 ነው የምፈልገው ብዬ ብል የማይትቀበለውም ቢሆን የሚሻለው እኔ ያነሳሁትን የልዩነት ሀሳብ ታይና አይ ይሄን ይሄን እንቀበላለን፣ ይሄን ይሄን አንቀበልም። Okay ከልዩነት ሀሳቡ ይሄን ያህል ጠቧል፣ ወይም ሌላም የልዩነት ሀሳብ ቢጨምር ይሄን ያህል ሰፍቷል ብለህ ከዛ ስብሰባ ከተወያይ በኋላ በሆነ ልዩነት ሀሳብ መውጣት ትችላለህ። መጀመሪያ ጭቅጭቅ የነበረው ምንድን ነው? ይሄን የልዩነት ሀሳብ አንቀበልም የሚል ነው። እሺ ምን እናድርግ?
ልዩነት የለንም ነው አንቀበልም።
አይ እናንተ ቀድማችሁ ያዘጋጃችሁትን የልዩነት ሀሳብ ላይ አንወያይም፣ እንዳለ document ኡን አንድ በአንድ እናንብብና አሁኑ እዚሁ ልዩነት ካለ የምንስማማበትና የማንስማማበትን እየለየን ልዩነት እየሰበሰብን እንሂድ። እኔ ይሄ እንዳውም ሌላ አይነት ትርጉም ከሚሰጠው እንተውና በዚህ እንቀጥል ተባለ። በዚህ እንቀጥል ሲባል document ኡ ብዙ ነው። እኛም አንድ በአንድ page by page እንሂድ ብንል እነሱ ዑለማዎቹ ከረመዳን በፊት እንዳደረጉት 7 ቀን 8 ቀን ልንቆይ ነው። ለመጀመር ተሞከረ። ይሄ የማያስኬድ ሆነ። ያው ቪዲዮዎቹ ላይ እንዳያችሁት። አይ እንደዛ ከሆነ አሁንም ከዛ side ምን ቀረበ? አይ በዚህኛው አካሄድ ስለማያልቅ ረመዳን በፊት የተደረገው የዑለሞቹ ልዩነት ይሄ እናንተ ያቀረባችሁ ሳይሆን ያ ልዩነት እንዳለ ይቅረብልና እሱ ላይ እሱ ከሱ ውስጥ የምንቀበላቸው ልዩነቶች አይተን የምንጨምረውን ካለ እንጨምር። Okay በዛ እንሂድ ተባለ። ያ በጽሁፍ የቀረበ ወደ 30 page ነበረ። ከተነሱት ሀሳቦች እንደ ቃለ ጉባኤ አይነት ነው። እሱ መነበብ ጀመረ። ረጅም ሰዓትን ፈጅቷል። ተነበበ። እዛ ውስጥ ያሉት 30 page ላይ ያሉት ከሱፊው side የተነሳው ልዩነት ሀሳቦች እዚህ 3 page ላይ summarize ሆኖ የቀረበው the same thing ነው። Whichever the way ያቀረበና እሱ ላይ ተጨማሪ ሀሳቦች ተሰጡ። አሁን ምን ማለት ነው? የቀረቡት ልዩነቶችም ላይ ውይይት ተደረገ። እኛም በግልም ሀሳብ ስንሰጥ እዛ ውስጥ ያሉትን ልዩነቶች ነው እያጠናከርን፣ ይሄ ልዩነት እንደዚህ መሆን አለበት፣ በዚህ መግባት አለበት። እነዛ ልዩነቶች የዑለማዎች ያነሱት ልዩነቶች በቃል ጉባኤ ቀርቧል። ያንንም በመድገምም ይሁን በማብራራትም ይሁን እንዳውም እዛ 2 ቀን ስብሰባ ላይ አዎ ባክኖም የሚቀጥለውን ግማሽ ቀን በንባብ ሄዶ ከዛ ግን ቢያንስ ከዛ አዎ።
መሆን አልነበረበትም። Any issue idea ልዩነት አለኝ ያለ ሰው እዛ ማንሳት ይችላል። ገባህ? ዋናው ጉዳይ any idea ማለት ሁለት አስተሳሰብ ሰው እያስታረቅን ነው። ገባህ? ማለት የተለያዩ ዳርና ዳር አለን የሚሉ ሰዎች ስንገባም 40 40 ምናምን ብለን የገባ ነው። በቃ እስከ ላይ ድረስ ማለት ነው። ስለዚህ እስቲ የልቡ እንዲናገር፣ ምን issue አለ አብረን ላለመስራት ምንድነው ችግራችን ብለህ የውስጡ ያለውን እንዲናገር ነው እንጂ የምታደርገው እንዳይናገር ብለህ መገደብ ራሱ ምንድን ነው የሚፈለገው? ገብቷል? የሆነ ሰው እንዳይሰማው የሚፈለግ ነገር አለ ማለት ነው። ገብቷል? እኔ በጣም በሚያሳዝን ሁኔታ the whole እንትን መጀመሪያ ይሄ ይሁን እንዴት ይሁን በቃ በዚህ procedure ያው ግማሽ ቀን ባክኗል። አሚር።
ልዩነቱ እንዳይወጣ ብዙ ጥረት ተደርጓል። ግን አልሐምዱሊላህ መጨረሻ ላይ ጥሩ ሆኖ ነበር። በሁለተኛው ቀን ያ 30 page ም ላይ ያለውም ሀሳብ 3 page ም ላይ ያለው almost ወደ አምስት ስድስት ነጥቦች ሰብሰብ ብሎ መጥቶ ነበር። ሲደጋገም የነበረው አንቀጽ 3 ላይ ይሄ መጅሊሱ የሚከተለው መስመር አህሉሱና ወልጀማ እንዴት ነው define የሚደረገው የመሳሰሉት ጋር ያለ፣ ከዛ ራሱ ይሄን define ካደረግን በኋላ ምርጫ እንዴት ነው የሚደረገው፣ ከዛ structurally ከዚህ ከመሀል ጀምሮ ነው ወደ ታች የሚሄደው ወይስ ከታች ጀምሮ ወደ ላይ የሚሄደው፣ እንደዚህ ሶስት አራት አምስት ነጥቦች ላይ focus ተደርጎ ነበር። ከዛ ይሄ የገባው ሀሳብ ማን ነው የሚያጸድቀው? 25ቱ ነው የሚያጸድቁት? አያጸድቁም? ልዩነት ከዛም አምስት ሀሳቦች ላይ መጣና ያን the whole የቀረን ሰዓት የጨረስነው ከዚህም side ያን አምስት ሀሳብ እንዲህ መሆን አለበት ሲል፣ ከዚህም side ያ አምስት ሀሳብ እንደዚህ መሆን የለበትም። አሁን በጣም ፍትሃዊ የሆነ ወደ መፍትሄ መሄድ የምትፈልግ ከሆነ really መጀመሪያ ጠቅላላ process ኡ ከሸራተን መጀመሪያው ሸራተን ሲጀመር የተለያዩ አመለካከቶች በኢትዮጵያ ሙስሊሞች መሀል አለ። ያ አመለካከቶች ያስተናገደ ድርጅት እመሰርታለሁ፣ ተቋም እመሰርታለሁ ካልክ ምንድን ነው ይሄኛው አመለካከት የሚፈልገው ይሄኛው አመለካከት? አንዱ ሰው በጣም እንዲረዳ የምፈልገው ይሄ ሙስሊሞቹን የመከፋፈል ሙስሊሞቹን አንድ የማድረግ አጀንዳ ተደርጎ የሚወሰድ ነገር አለ። ይሄ እስልምና ይሄ መጅሊስ የመጣው 50 ዓመቱ ነው። ይሄ መጅሊስ ከመጣ ከ50 ዓመት በፊት የተለያዩ መዝሀቦችም አሉ፣ የተለያየ የሱፊ ጠሪቃዎችም አሉ። Even በግለሰብም ደረጃ ይሁን የተለያየ አመለካከቶችም ነበሩ እስከ አብዮቱ እንትን ድረስ ግን peacefully ነው። Even መጅሊሱም ከመጣ በኋላ በጣም ጥሩ ምሳሌ የሚሆነው መጅሊሱ መጥቶ በተለይ ደርግ ላይ መጅሊሱ ኖሮ ልክ ኢህአዴግ ሲመጣ ነው የተለያየ እንደ ጀማዓ ዋሃቢዝም እንደ ዋሃቢዝም በኢንስቲትዩት ደረጃ እንደ ድርጅት እንደ ተቋም ሆኖ የመጣው በሙነዘማ ነው። ከዛ በኋላም እንደ ጀማዓም የተለያየ የኢኽዋን ሙስሊሚን ideology መጥቶ ትምህርት ቤት አካባቢ ያለነውም ሁላችንም ተሳትፈንበት እንደ ጀማዓም function ማድረግ የጀመረው በዚህ በኢህአዴግ ዘመን ነው። ሌሎቹም የዳዕዋ ጀማዓም የመሳሰሉትም ተጠናክረው actively መንቀሳቀስ የጀመሩበት ጊዜ ነው። ሁሉም ሰው የመሰለውን ያስተምራል። ሙስሊሙ አንድ ሆኖ ይቀጥላል። ሰዓት የደረሰብህ ቦታ ትሰግዳለህ። እንዳው አንዳንዴ እዛ ውስጥ ለማስተማር በሚደረጉ ጥረቶች ወጣ ያሉ ጥራዝ ነጠቅ ነገሮች አሉ። መጀመሪያ አካባቢ የዋሃቢዝም እንትን ሲመጣ የተወሰነ stage ከሄደ በኋላ quote unquote background ኡም እዛም ሲነሳ ይሄኛው ያለው እስልምና ባለፉት century ዎች ውስጥ በጣም ተበላሽተዋል፣ ከመስመር ወጥቷል፣ ኹራፋት በዝቶበታል፣ ሽርክ በዝቶበታል። ያንን ሪፎርም አደርጋለሁ የሚል እሳቤ ስለሆነ የተነሳው እዚህም ሀገር ሲመጣ የሚደረገው ዳዕዋ የነበረው ሽርክ ላይ ወይም ኹራፋት ላይ ሰው መጀመሪያ ተውሂዱ ነው መስተካከል ያለበት። እዚህ ላይ ብዙ ይደረግ ነበር። እኔ የማረሳው incident እዚህ ጋር እኔ እዛ ሙነዘማ አካባቢ ተሳትፈን ተሳትፈን ልክ ከመመረቂያ አካባቢ almost ከዛ ከተለያየም በኋላ ትንሽ ሰፋ ያለ ግንዛቤ ኖረን ብለን ያንን አመለካከት ከተውን በኋላ እንደ ናዝሬት አዳማ ውስጥ አንድ መስጊድ አንድ ወጣት ልጅ maybe አሁን ይሄን ሲሰማ የሚያውቅ ይሆናል። አሁን የተለያየ stage ላይ ነው፣ የሆነ መስጊድ ውስጥ ያስተምራል እና በጣም አምርሮ ስለ ጀበና ጋር የተያዘ ሽርክ ነበር የሚያስተምረው። እኔ በጣም ከአስር በኋላ ቁጭ ያዳመጥኩና ሲጨርስ ጠራሁትና አሁን ስሙን መጥቀስ አያስፈልግም። እንዳው በጣም ደከምክና ከአዲስ አበባ ድረስ መጥተህ ነው እዚህ የምታስተምረው። Really እዚህ አዳማ ከተማ ውስጥ በጣም issue የሆነ የሚያሳስብ ጀበና ላይ የሚሰራ ሽርክ አለ ብለህ ታምናለህ ወይ አልኩት። ወይስ የዚህ ህብረተሰብ ሌላ ችግሩ ምንድን ነው? ወይ ሌላ ችግር የለውም ብለን ይሄ top priority ነው ብለህ ታምናለህ ስለው አይ በቃ የምናውቀው ይሄ ብቻ ስለሆነ ነው ያለኝ። Genuinely maybe አሁን በህይወት ያለ ይመስለኛል ልጁ። እና በዛ አይነት ተውሂድን top priority አድርጎ ወደ detail ኡ የአስማ ወሲፋት ላይ ያለው description የተቀበለውም ያልተቀበለውም ያ ዳዕዋ እንዴት እዚህ ሀገር ውስጥ እንደተስፋፋ በተለይ በሳውዲ መንግስት ፈንድ የሚደረጉ NGO ዎች እና በተለይ የሳውዲ መንግስት የኤምባሲው የ cultural attaché ወይም ይሄ ሙልሐቅ ዲን የሚባል በሺዎች የሚቆጠሩ አስተማሪዎችን monthly ደሞዝ እየሰጠ በተለይ ያለው ደረሳውም financially ም ካለው ችግር በዛም የተጠቀመ ብዙ expansion ፈጥሯል። ብዙ NGO ዎችም በግለሰብም በ group ም ተፈጥሮ ተንቀሳቅሰዋል። And issue አልነበረም። ምክንያቱም የሆነ የሚያምኑ ሰዎች አንድ ላይ የሚያምኑ ሰዎች ድርጅት ያቋቁማሉ፣ የመሰላቸውን መስጊድ ይሰራሉ፣ የመሰላቸውን መጽሐፍ ይበትናሉ፣ የመሰላቸውን አመለካከት ያስተምራሉ። የተቀበላቸው ይቀበላል፣ ያልተቀበላቸው አይቀበልም። Life በዛ ይቀጥል ነበር። ግን በዚህ መሀል ልክ 87 ላይ እንደተፈጠረው ይህንን እንትን ለማጠናከር ይህንን ተቋም መውሰድ አለብን የሚል move ኦች ነበሩ። ግን እዛ ጋር እንደዚህ ለይቶለት የ group ወይም የጀማዓ አይነት እንትን አይደለም፣ የግለሰቦች ግብግብም ነበረ። ምክንያቱም እዛው መጅሊስ ውስጥ ከነበሩ በዛው line ላይ የነበሩም ሰዎች ነበሩ። ስለዚህ more of politically ኢህአዴግም መጫወት የፈለገው ጨዋታ ስለነበር happen ያደረገው ነገር happen አደረገ። ሙስሊሙ ጋር ግን ምንም ልዩነት አልነበረም።
ይሄኛው ያኔም የነበረው እኔ አሁን ሆኜ ሳየው ዋሃብያው ልክ አሁን እያደረገ እንደፈለገው አሁን ከድምጻችን ይሰማ ጀምሮ አሁን the whole 3 ዓመት ተቋሙን የመያዝ ነው፣ አሁን claim የማድረግ ነው። እና maybe ያኔስ እንደዛ አልነበረም ወይ? ተቋሙን claim የማድረግ ፍጭት አይደለ? Same thing ነው ብዬ ነው የማስበው ያኔ።
ምናልባት እዚህ ላይ እንደው ያው የተያዘ ነው ብዬ ነው። ምን ለማለት ነው፣ ይሄ ድሮ ቢሆን ምናልባት አንስተውም ይሆናል፣ ይሄ ሙነዘማው ሲቋቋም ውሃብይም ሆኖ በሚመጣበት ጊዜ እንደው አንዳንዴ target ኡ ዒልም ማስተማር ከሆነ፣ እውቀትን ማስተላለፍ ወይ ህዝቡ ደግሞ አላግባብ የሆነ መስመር ላይ ነው እና መስተካከል አለበት ብሎ ካሰበ ትኩረቱ መስጠት የነበረበት እውቀት ማስተማር ላይ አልነበረም ወይ? በወቅቱ ሲነሳ እንግዲህ ከኢህአዴግ ከ84 ወዲህ የተቋቋመ ድርጅት ነው። ዘሎ ግን እውቀትን ከማስተማር በላይ ተቋምን የመቆጣጠርና የመያዝ ፍላጎት ያሳየበት ጊዜ ይመስለኛል። ተጨማሪ ያው እንዳልከው የመንግስትም ፍላጎት ሊሆን ይችላል፣ የግለሰቦችም ተጨማሪ እንዳለ ሆነው ያንን አሁን ካለው የዋሃቢ movement ጋር ተያይዞ ዋሃቢ ከዕልሙን ወርዶ ከማስተማር በላይ ተቋምን የመያዝ ፍላጎቱ የእንቅስቃሴው አንድ አካል ነው። ከሆነም ደግሞ ተቋምን መያዝ ያስፈለገበት ትኩረት አድርጎ የሄደው መቼም ዓላማውስ ምንድን ነው? ቅድም ካነሳው ጋር ተያይዞ።
እዚህ ጋር ሁሉም ተቋሞች ካያቸው almost over 100 ተቋሞች አሉ አሁን በ NGO ም level። ምክንያቱም እስከ ቅርብ ጊዜ ድረስ መጅሊሱ ራሱ እንደ NGO ነው ተመዝግቦ function የሚያደርገው እና ሁሉም almost the same status ነበራቸው። Any ተቋም የምትፈልገው ሰዎች እዛ ውስጥ የሚሳተፉ ሰዎች ለተለያየ interest ይገባሉ። Purely ትክክለኛ የእስልምና አረዳድ ነው ብዬ እኔ የማምነውን ተቋማዊ በሆነ መንገድ በማሰልጠንም በተለያየ institutional የሆነ አካሄድ ሄጄ ያን አመለካከቴን ህብረተሰቡን ማስተማር አለብኝ ወይም መቀየር አለብኝ ብሎ የሚያስብ group ይኖራል። እዛ ተቋም ውስጥ ያ የተቋሙ አመለካከት ተሳካም አልተሳካም እዛ ጋር በሚኖረው transaction የገንዘብ flow ተጠቃሚ ይሆናሉ ብሎ የሚገባ አለ። እንደ ስራም ተቀጥሮ ደሞዝን ለማግኘት፣ ምክንያቱም እነዛ ተቋሞች ሁሌ የሚንቀሳቀሱት በፈንድ ነው። ከሰዎች ብር ትሰበስባለህ። ያ የሰበሰብከውን ለተለያየ ዲኔን ይኻድማል ለምትለው ስራ ታውላለህ። እዛ መሀል የገንዘብ ጥቅምን ፈልጎ የሚገባ አለ። ይህንን የምታየው በሃይማኖት አመለካከት ልዩነት የሌላቸው ሰዎች በብዙ የተቋም ታሪክ ስናይ ብዙ ብጥብጦች ታያለህ። ይጣላሉ፣ አንዱ አንዱን ያባርራል፣ አንዱ አንዱ ይሰነጠቃል። ስለዚህ ጥቅም በተቋሞች ዙሪያ እንትን ብቻ አይደለም፣ ይሄ አቂዳ ብቻ ምናምን የምትለው ብቻ ሳይሆን ጥቅምም ሰዎችን እንትን እንዳውም አንዳንዴ እነዛ ሀሳብና idea መሸፈኛ ይሁንና ትልቁን ሰዎች top የዛን ተቋም የደም ስር የገንዘብ flow ውን ላይ መቆጣጠር የሚያደርጉትን sacrifice፣ በጣም አንድ ምንም ልዩነት የሌላቸው ሰዎች የሚደረጉትን መመታታት ስታይ ጥቅም የት ድረስ እንደሚወስድ ታያለህ። እዚህኛውም ላይ በዛ በግላቸው ተቋም ያለውን አይነት ዳዕዋውን ያስፋፋልኛል የሚለውን በኢትዮጵያም level መጅሊሱን ብቆጣጠር ያ እኔ የማምንበትንም አመለካከት አስፋፋለሁ የሚል ጥቅም drive የሚያደርገው ወገን አለ። ሌላው ደግሞ አሁን በተለይ መጅሊስ ሀጅና ኡምራ ጋር ባለው የብር transaction ራሱ የሚሰራው ስራ አለ። እዛ supply እንትኖች አሉ። ያንንም ፋይናንስ እጠቀማለሁም ብሎ የሚገባ አለ። ሌላ ሶስተኛ ወገን አሁን ባለው በተለይ ሀገራችን ውስጥ ያለው የ political dynamism መጅሊስን በመቆጣጠር አገሪቷ ፖለቲካ ላይም የራሱ ትልቅ say አለኝ የሚል group አለ። ያ ማለት ነው። ለምሳሌ ፖለቲካ ተጽዕኖ ነው፣ የፈለግከው ነው። ፖለቲካ መድረክ ላይ ፓርላማ ስትሄድ የተለያየ ብሔርን ወክለህ፣ የተለያየ ፖለቲካ አመለካከትን ወክለህ የሀገሪቷ ፖሊሲ ላይ፣ የሀገሪቷ resource ክፍፍል ላይ፣ power ክፍፍል ላይ ሰዎች negotiate አድርገው ተሸናንፈውም ተግባብተውም ተጣልተውም ፖለቲካውን ያስኬዱታል። So አንዳንድ ሰዎች እዛ ፖለቲካ መድረክ ላይ የሚፈልገውን ነገር መጫወት ሲያቅተው እዚህኛው ብመጣ ይሄኛው ተቋም maybe የሀገሪቷን ግማሽ አካል አንድ ላይ ሰብስቦልኝ ከሄደ በምፈልገው የ political demand ኦቼ bargain ለማድረግ እችላለሁ ብሎም አስቦ የሚንቀሳቀስ ይኖራል። ስለዚህ ይሄ እንትኑን complicate ያደርገዋል። So እኛ financial ጥቅሙንም እንደው አንዳንዴ bold ም ሄደን suggest አድርገን ነበር። መጀመሪያ ዘጠኞቹ እኔ personally እዛ ውስጥ ያሉ ወንድሞች ያውቃሉ። እንደው ወላ ሱፊ ሰለፊ ለማንኛውም እንበልና ይሄ ሀጅ ኮሚቴ የሚባለውን ከመጅሊስ አውጡት ብዬ ሁላ ብዬ ነበር። ቢወጣ ይሄ ገንዘቡ አዎ፣ ገንዘብ ሲወጣ አሁን እዛ ውስጥ ገንዘብ የለም፣ ናና በነፃ ነው የምትሰራው፣ ለኡመትህ ለዳዕዋህ ብቻ ነው የምትሰራው ብትለው by the way አሁን ብዙ ይወጣል።
አጀንዳውን ታወጣዋለህ።
ለገንዘብ ብሎ እዛ የፈለገውን ባንዲራ የሚያውለበልበው እንዳለ አንድ ጦር ትቀንሳለህ። እኔ እንዳውም ያን ጊዜ ለዘጠኙ ለአንድ ወንድም ደውዬ ምን አልኩት፣ በዛን ሰዓት ታንዛኒያ ነበርኩ። ታንዛኒያ በሚገርም ሁኔታ በጣም የተለያየ አይነት እምነቶች አሉ። Surprisingly አሁን እኛ ጋር maybe በግለሰብ level ሊሆን ይችላል ሺያ ያለው፣ እዛ ሺያ significant ነው። 12ቱም አይነት ሺያ አለ። በጣም huge number ያለው መስጊድ ያለው የተደራጀ፣ አንድ ቦታ እንዳውም Mosque Street የሚባል ቦታ ወደ ሶስት አራት አምስት የተለያየ የሙስሊም sect ኦች መስጊድና church ም አንድ ላይ ታገኛለህ። Most peaceful ነው፣ ግን ምንም አይነት የሃይማኖት friction አታይም። ምንም ግብግብ አታይም። ሙፍቲ ታንዛኒያ የሚባሉ አሉ። የዛ የሀገር በቃ አስሉ መጀመሪያ የነበሩ የእስልምና መስመር ሱፊ ናቸው፣ ሻፊ ናቸው። ሙፍቲ ታንዛኒያ ይባላሉ። አይ እኛ ሙፍቲ ታንዛኒያ መሆን አለብን ብሎ ሺያውን fight አያደርግም። ዋሃቢም አለ፣ መስጊድ አለ፣ ሁሉ ነገር አለ። እሱም fight አያደርግም። ሱኒም ሆኖ ሌላ አይነት sect ም የሌላ መዝሀብ ያለውን fight አያደርግም። Accept አድርጎታል። ለምንድን ነው እዛ fight የማያደርጉት? በዛ በሱ sect ዳዋም ለማድረግ ሃይማኖቱንም ለማስፋፋት የሚፈልገውንም ለማድረግ ብዙዎቹ ድርጅት አላቸው፣ የራሳቸው financial system አላቸው፣ መስጊድ አላቸው፣ community አላቸው። ታንዛኒያ በጣም አሪፍ ሞዴል ነበረች እና እኔ እዛ ውስጥ ኢድሪስ ዘጠኙ ኮሚቴ ውስጥ አልነበር፣ ደወልኩለትና እኔ የዘጠኙንም ኮሚቴ cost እኔ cover አደርጋለሁ፣ ኑ ታንዛኒያ እና እዚህ ያለውን የመጅሊስ setup እዩ። አዎ፣ host አደርጋቸዋለሁ፣ ወጪያችሁንም እችላለሁ፣ እዩ። ምክንያቱም እኛ ጋር አሁን ትንሽ ልዩነት እየመጣ ነው። ሀጁም እንዴት እንደሚስተናገድ ታያላችሁ።
የተለያየ አመለካከቶችም እንዴት አድርገው peacefully እንደሚሄዱ እና የበለጠ ጉዳዩን የሚያጦዘው ይሄኛው ነው እንጂ እዛ ጋር ዝም ብለህ pure ሃይማኖቱን ብቻ serve የሚያደርግ አካል ብታደርግ ብዙ ሰው ወደዛም አይጋፋም። Political interest ም ያለው አይጋፋም፣ ገንዘብ interest ያለውም አይጋፋም።
ታንዛኒያ ላይ ያለው የሆነ አስተሳሰብ የራሱን አስተምህሮ ማስተማር እስከቻለ ድረስ satisfied ነው፣ ገባ፣ ያስተምራል። አሁን እኛ ጋር ያለው እኮ የሆነ ተቋምን ጠቅልሎ መጫን ስለፈለገ አይደለም ወይ ችግሩ? ማለት የኛ እኮ አሁን still እኮ አሁን በድሮ መጅሊስ ቢሆን ዋሃብያ የሚባለው አስተሳሰብ መድረሳ አለው፣ ጀማ አለው፣ ማህበር አለው፣ መስጊዶች አሉት። ማንም የነካው የለም። ማለት አንዳንዴ መጅሊስ ላይ ያሉ ሰዎች ዋሃብያ ያሉ ሊሳደቡ ይችላሉ። ግን እንደዚህ aggressively ህገ መንግስቱም አይፈቅድም። ማንም ሰው any እምነት ይላል፣ እንደ sect ም ማራመድ ይችላል። ህገ መንግስቱም ስለማይፈቅድ ይሄ አልተከለከለም። እኔ እኛ ጋር ያለው point ይሄ አልጠግብም ባይነት አይደለም ወይ? ማለት ይሄ በጉልበት ተቋምን ይዘህ፣ ገባህ፣ የኢትዮጵያ እስልምና አንድ ነን ብሎ መጥቶ በሸፍጥ ማለት ነው መጅሊሱን ልክ 87 እንዳደረገው ተቋሙን ይዞ impose ለማድረግ አይደለም ወይ ፍላጎቱ? ማለት ሳያውቁት ቀርቶ አይደለም ብዬ ነው። ታንዛኒያው
ምናምን ቅድም ካነሳው ምሳሌ ለማየት የሰውየው የሀገሩ ሙፍቲ እኮ ሱፊ ናቸው አለ። ሻፊ እኮ መንገዱ አቃፊ አይደለም ወይ? እንደው መቼም ይሄ ሱፊ እኮ አቃፊ መሆኑን ነው የሚያሳየን። ሁሉንም ማቀፍ መቻሉ፣ ሁሉንም ማስተናገድ መቻሉ።
መውሉድ ሲደረግ የተለያየ ሺያ sect ኦች ይመጡና attend ያደርጋሉ። የተለያየ ከዛ መጅሊሱ ጋር relation የሌላቸው ሰዎች መጥተው attend ያደርጋሉ። እና free ነው። ሀጁ በኤጀንሲዎች ነው handle የሚደረገው። አሁን maybe ሀጁ ይውጣ ብትል እኮ ከሁለቱም side ይሄን ቅር የሚለው ሊኖር ይችላል። ገንዘብ interest ያለው ሱፊ ነው ሰለፊ ነው የሚል አይደለም ጨዋታው። ከየትም side ያለው አዎ፣ ይሄን አሁን ለጊዜው እንተውና ወደ አዎ ብዙዎቹ እኔ በጣም የገረመኝ እዛ ውስጥ ካሉት አይደለም፣ በዛን ሰዓት ለዛ እኔ ለዘጠኙ ኮሚቴ አንዱ ሰው suggest አድርጌ መጥቼ ከወንድሞች ጋር ሳወራ ለሆነ ሰው suggest አደረግኩ።
ቢያንስ አጀንዳው ይጠራል።
No, no, no አለ። ይሄ ሰው የገንዘብ interest የለውም፣ እዛ የለውም። አንዳንዴ እዛ ያለው financial interest እንደ እንትን ብቻ አይደለም የሚታየው፣ የግልም ኪስ ለማዳለብ ብቻ አይደለም። እኔ ከና አመለካከቴ ያን ከተቆጣጠርኩ ያን ገንዘብ ተጠቅሜ ያን አመለካከቴ ነው ማስፋፋው ነው በገንዘብ። ምክንያቱም የተለያዩ አመለካከቶችን በማስፋፋት በማንኛውም ሃይማኖት በማንኛውም አመለካከት missionary activity ላይ ገንዘብ ትልቅ role ይጫወታል። ብዙ ሰው በገንዘብ ኃይል ተለውጦ ከዛ እምነቱ እየገባው የሚቀየርም አለ። የተለያየ አይነት implication አለው እና ያን የገንዘብ ምንጭም መቆጣጠርም ይፈልጋል። Even ለግል ጥቅሙም ባይሆን ለጀማው ጥቅምም ገንዘቡ መቆጣጠር ይፈልጋል። ለሁሉም safety የሚሆነው እኔ አሁን ይሄን idea እየተስማሙ የመጡ ብዙ ወንድሞች አጋጥመውኛል እና
ይህን idea ከ17 ውስጥ ስም መጥቀስ አያስፈልግም። ሀጅ ላይ ዛሬ 3 ዓመት ሲሆን 4 ዓመት ነው። ሳውዝ አፍሪካም እንደዚህ አይነት ሞዴል አላቸው። ታንዛኒያ ብቻ አይደለም፣ ብቻ ራሱን የቻለ ነው ሀጅ council የሚባል።
Not South Africa, by the way፣ እኔ ያልኳቸው any አገር የመጅሊስ የሚባለው ኢንስቲትዩት 100% እንደኛ ሀገር ሀጅን process ተቆጣጥሮ የሚያስተናግድበት ሀገር የለም። Facilitate ያደርጋል። ያንን function የሚሰጡ ሰው company ዎችን certify ያደርጋል። ለሰዎች አንዳንድ ሰርቲፊኬት ይሰጣል። እዛ ውስጥ ትንሽዬ financial benefit ሊያገኝ ይችላል ድርጅቱን የሚያንቀሳቀስበት። እንዲያውም more focus የሚያደርጉት ምን ላይ እንደው ታውቃለህ? መጅሊሶቹ ያ process ኡን የጨረሰውን ምዕመን እንትን እየሰሩ የሞዴል የሀጅ function center ኦች እየሰሩ ሰውን እዛ training ይሰጣሉ። አየህ፣ ያ ኢንስቲትዩት ዋና ዓላማው ለእኔ ብዙ ጊዜ እከራከርበት ነበር። Regulate ብቻ ሳይሆን መጅሊስ ለእኔ አሁን ይሄ ብዙ ሰዎችን ያንጫጫል። በተለይ politician ኦቹ ደደብ ሆነ ነው የሚሉት። ለእኔ መጅሊስ ሙስሊሙን ከአላህ ጋር የሚያቃርብበት center ነው ዋና function ኑ። ለሌላው ፖለቲካ ሊሰራበት ይሆናል። ለእኔ አንድ ሙስሊም እዚች ሀገር ላይ ሲኖር ነጋዴም ይሁን ገበሬም ይሁን ተማሪም ይሁን ምንም ይሁን civil servant ም ይሁን ፈጣሪው የፈጠረበትን ዋና ዓላማ ተግብሮ ሃይማኖቱ የሚጠበቅበትን አድርጎ የዚች ዓለም ጊዜውን ጨርሶ መሄድ ነው። In that process ምንድን ነው የሚጠበቅብህ? አሁን አምስቱ የእስልምና መሰረቶችን effectively እንድትሰራ ነው። ምን ሰላት እንድሰግድ ይፈለጋል። So መጅሊስ prayer መስገጃ ቦታዎችን በተለያየ area function ያመቻችልሃል። ችግር ሲመጣ solve ያደርግልሃል። So and so forth። ትምህርትህን፣ ያ የምትሰግደውን ነገር ኢልምህን እንድታውቅ፣ ሻሃዳህን እንድታውቅ፣ basic ኢልምህን ተረድተህ ሃይማኖትን practice እንድታደርግ የምትማርበትን center ኦች ያመቻችልሃል። ሀጅ እንድትሄድ ነው፣ የአንድ የእስልምና መሰረት ነው። ሀጅን facilitate ያደርግልሃል። እንዳልነው regulation ኑን set ያደርጋል፣ company ዎችን control ያደርጋል፣ የሚመቻቹትን ቢሮክራሲ አመቻችቶልህ ያስኬዳል። Then ጾም ነው። ጾም ስትሰግድ ያሉትን እንትኖችን ያመቻችላል፣ inform ያደርግልሃል። ኢድ ሰላትን ያመቻችልሃል። ያንን የጾም የሚፈልገውን የመንፈሳዊ environment ይፈጥርልሃል። ሌላው ዘካ ነው። ዘካ የምታወጣበትን መንገድ ያመቻቻል። Maybe ዘካውን fund facilitate ያደርጋል። እነዚህን ነገሮች ሲያደርግ አንተ እንደ ሙስሊም effectively ሃይማኖትን practice አድርገህ ይሄዳል። እዚህ ላይ ብቻ ነው focus የሚያደርገው። የዘካ ፈንድ የሚባል አለ። Already ተረጂዎችን ታመጣለህ፣ ረጂውን ታመጣለህ፣ ያን ኔትወርክ ታገናኛለህ። ከዛ maybe የተወሰነች ፈንድ ሊያገኝ ይችላል ኢንስቲትዩት።
ከነሳህ አይቀር already ስላነሳኸው ነው፣ ያው ወደ አጀንዳ እንመለሳለን። ግን አንዳንዶች የሙስሊሙን መብት ማለት የፖለቲካ መብት፣ ምሳሌ አሁን ባለፈው ተማሪዎች ትምህርት ቤት በለው ሰላት የሚከለክል አለ እና ልክ መንግስትን እጅ ጠምዝዞ የመደራደር አቅም አድርጎ ከኋላዬ ይህን ያህል ህዝብ አሰልፍ ያለሁና ማለት መንግስት ሙስሊሙ እንደ ዜጋ መብቱን ቁጥርህ ትንሽ ሆነ ትልቅ ሆነ ሳይሆን ቁጥርህ ብዙ ስለሆነ መንግስትን ተገዳድረህ መብት ለማስከበር አይነት አስተሳሰብነት ሁሌ አንድ ብንሆን ኖሮ መጅሊስ እንደዚህ አይነት አስተሳሰብም አለ።
አይ ነው፣ ብዙ ጊዜ ስለሚባል ነው የሙስሊሙ መብት እንዲህ አይረገጥም ነበር፣ እንዲሆን ነበር። አንተ እንደ ኢንስቲትዩት እኔ አቋም ከብዙ ሰው የሚለየው ሙስሊሙና ፈጣሪው መሀል ያለውን እንትኖች ካመቻቸህ መጅሊስ ባይኖርም አንድ ሰው ኢትዮጵያዊ በመሆኑ እንደ ዜጋ እዚች ሀገር ውስጥ የፈለገውን የማመን፣ እምነቱን practice የማድረግ መጅሊስ ስላለ ብቻ ሳይሆን ባለው የ socio economic political platform ውስጥ ተጫውቶ ነው የሚያስከብረው እንጂ መጅሊስ አይደለም የሚያስከብርለት። No, ማህበር አይደለም። እኔ መሆን ያለበት የፖለቲካ መብት ነው። ይሄ የዜግነት መብትህን እዛ ፖለቲካው መድረክ ላይ እንደ ዜጋ መጅሊስ አንተን ጥሩ ሙስሊም ዜጋ የምትሆንበትን platform አመቻቸለ። እኔ either ብልጽግና ገባለሁ ወይ ኢዜማ ገባለሁ ወይ ኦፌኮ ገባለሁ ወይ እንትን አዎ፣ እዛ ውስጥ ስገባ አንደኛ እንደ ዜጋ፣ ሁለተኛ እንደ ሙስሊም፣ ሶስተኛ እንደ ራሴ ብሔር፣ any ሌላውን ብሔር ሌላኛው አማኝ imbalance ካለ፣ injustice ካለ fight አደርጋለሁ። እዚህ አሁን maybe አገሪቷን የሚያስተዳድረው ፓርቲ አሁን ማነው? ብልጽግና ነው። ብልጽግና ውስጥ on the top scale you have Muslims። አንድ የሙስሊም መብት እንደ ሙስሊም ቢጎዳ እዛ ውስጥ ያለ አንድ ሙስሊም politician, whoever he is፣ እዛ ባለው እንትን ይሄ ለምን ይሆናል ብሎ ካልተከራከረ የዛን የፖለቲካ የሀገሪቱን ዜጋ እንትን አልጠበቀም። ስለዚህ ያ የ political economic platform ኡ ላይ ያለህ መብት በሃይማኖትህ ምክንያት discriminate ብትደረግ እዛ ነው fight የምታደርገው እንጂ ስለ መጅሊስ አይደለም።
መጅሊስ መጠቀም የለብንም።
እዛ ላይ የተለያየ ምክንያቱም political interest ን እዚህ ይጠቀማለሁ ካልኩ
ግን እንደዛ የሚሉ ሰዎች አሉ። ምንድን ነው danger ኡ? ለሃይማኖቱ ምንድን ነው danger ኡ?
ምክንያቱም እዚህ ጋር የተለያየ political interest አለ። ለምሳሌ as a Muslim እኔ ለ X ፓርቲ ተቃዋሚ ሊሆን ይችላል፣ ደጋፊ ሊሆን ይችላል። ለዚህ system ደጋፊ ሊሆን ይችላል፣ ተቃዋሚ ሊሆን ይችላል። ስለዚህ እኔ አንተ ተቃዋሚ ልትሆን ይችላል፣ ደጋፊ ልትሆን ይችላል። ሁለታችን መጅሊስ ውስጥ function ብናደርግ መጅሊሱን ወዴት ነው የምንገፋው? እኔ ደጋፊ ከሆንኩ የስርዓቱን ፍላጎት እንዲያሳካ tool አደርገዋለሁ መጅሊስን። አንተ ደግሞ ይህን ስርዓት የምጠላ ከሆነ ስርዓቱን የሚነቀንቅልህ አይነት እንቅስቃሴ የምታካሄድበት ትሆናለህ።
ታስጠላዋለህ።
ስለዚህ ኢት ካንት ቢ ያለህ የፖለቲካ ፍላጎቶች፣ ያለህ የተለያየ የቋንቋ የምናምን ፍላጎቶች፣ የ resource ፍላጎቶች አንድ አይነት ስለማይሆኑ ይሄ secular system ውስጥ በዛ platform ነው የምትጠቀመው እና እንትን አይልም።
ባለፈው አንድ ወንድም ያው ከተሳታፊዎች ውስጥ የነበረ እንዲሁ መጅሊስ ለምንድን ነው የምንፈልገው አልኩት። ፖለቲካ ተቋም ነው አለኝ። Word by word ማለት ብዥታው አለች by the way፣ ማለት አንዳንዱ አፍ አውጥቶ እንደዚያ ያወራዋል፣ አንዳንዱ ውስጡ አለ። አንዳንዴ issue why we need መጅሊስ ገባህ?
This much important ነው ወይ ማለት ለሙስሊሙ በቃ የህልውና አሁን እኮ የእንትን ሆነ፣ ሙስሊሙ አንተ ትልልቅ ታላቆችን እስከ መዝለፍ፣ ዑለሞችን እስከ መዝለፍ፣ አንዱ አንዱ ጎራ እስከ መለየት ያደረሰው መጅሊስ ነው። Really ለመጅሊስ ለምንድን ነው የምንፈልገው? አሚር እንዳለው ከአላህ ጋር ያለንን ግንኙነት እንዲያቀላጥፍ፣ facilitate እንዲያደርግ ገብቶሃል። ብዙ መድረሳ እንዲያደርግልህ፣ የመስጂዶች ብዙ እንዲሰራልን፣ ኢልም እንዲያስተምረን፣ ወደ መንፈሳዊ ህይወታችን ላይ እንድጠናከር እንዲያደርገን ነው ወይስ የፖለቲካ መብት እንዲያስከብርልን፣ okay፣ ወይስ የኢኮኖሚ መብት እንዲያስከብርልን? እና ይሄ አንዱ ብዥታ ይሄ ነው፣ by the way አንዱ ብዥታ ይሄ ነው። እና anyhow discuss መደረጉ ጥሩ ነው። አሚር።
እዚህ ጋር አንድ በተለይ እንደ ሃይማኖት ሳይሆን እንደ ድርጅት እኔና አንተ ተነስተን አንድ ድርጅት እናቋቋም ስንል አሁን ዛሬ ነው እኮ በአዋጅ የታወጀው። ከአዋጅ ሳይመጣም በፊት መጅሊስ ላይ ጥል አለ። በሰላም ሚኒስቴር ነው ያኔ በፌዴራል ጉዳዮች ሄዶ በሚመዘገብበትም ዘመን ጠቅላላ ጉባኤ ምናምን አቋቁመን በዛም ዘመን እኔና አንተ ተስማምተን አንድ ኢንስቲትዩት እናቋቁም ካል መጀመሪያ ለምንድን ዓላማ ነው የምንጠቀመው እላለሁ። አንተ ለፖለቲካ መብት፣ ኢኮኖሚ ለማለት፣ አይ እኔ purely ሃይማኖቴን practice እንትን እንድል facilitate የሚያደርግ ነው፣ ሃይማኖቴን የማስፋፋበት፣ እስልምናዬን የማስተምርበት፣ እንደማስፋፋበት expansion ማለት ነው። ገባ? Peaceful expansion ያንን ነው የምፈልገው እላለሁ እኔ። ሙስሊሙ ጥሩ ሙስሊም ሆኖ የሚሄድበትን ኢንስቲትዩት ያንን function ኖች መዓት ስለሆኑ እነሱን እንዲሰራ ነው የምፈልገው። አንዳንድ ቦታ ላይ overlap ልታይ ትችላለህ ስል አይ አንተ ይሄ ነው ካልክ አንስማማም። መጀመሪያ የመጀመሪያው ዓላማ ድርጅት ስታቋቁም፣ organization setup ስታደርግ objective፣ ያን organization የምትፈልግበት objective አንድ ካልሆነ ሃይማኖታችን አንድም ቢሆን እምነታችን አንድም ቢሆን አንድ ድርጅት ውስጥ አብረን ልንሰራ አንችልም። ከዛ አንተ ወደዛ ትጎትተዋለህ፣ እኔ ወደዚህ ጎትተዋለሁ። እዚች ጋር አሁን ያለው ወደ ስብሰባው ጋር ስንመጣ እኛ እንደ አቋም አንስተን ይሄ ካልገባ፣ ይሄ መጅሊስ የእምነት እንትኑ የተመሰረተበት የእምነት መስመር ይሄ ነው። ይህንን መስመር ካስጠበቀ ልክ ከዛሬ 50 ዓመት እንዳደረገው ሌሎች ከዚህ የተለየ አመለካከቶችም ካሉ peacefully ኖረው እነሱም የሚቀበላቸው እየተስፋፉ ይሄዳሉ። ሌሎቹ ከዚህ መስመር ውጭ ያለው ነገር አይስማማለን። አይ ይሄንንማ ማለት የለብህም። እሺ ይሄን ማለት ከሌለብኝ ወይ የእሱን እምነት ማለት አለብኝ። አይ እሱንም ማለት የለብህም። እሺ ይሄን ካላልኩ ምንም የእምነት direction ኑን ዶግማ የሚባለውን ይሄ አቂዳውን define ካላደረግኩ እዛ መተዳደሪያ ደንቡ ስትሄድ ትልቁ function ኖች ውስጥ ሃይማኖቱን ያስፋፋል፣ አሊሞች ያሰለጥናል፣ መስጊድ ይሰራል፣ ትምህርት ቤቶች ይሰራል፣ ዩኒቨርሲቲዎች ይሰራል፣ so and so forth። ሲሰራ በየትኛው curriculum ነው የሚሰራው? Already የአመለካከት ልዩነት አለው። የትኛው curriculum ና የትኛውን አመለካከት ነው ያስፋፋል ይላል።
ስለዚህ አሁን ምን ወደሚል ይመጣል፣ ተቋም መፈጠር ያለበት መቼ ነው የሚል ነገር ልናነሳ ነው። ተቋም መፈጠር ያለበት ሰዎች ያላቸው ልዩነት ገምግመው አንድ በሚያደርጋቸው ሀሳብ ተስማምተውና ልዩነታቸውን ከለዩ በኋላ ነው ተቋሙ መፈጠር ያለበት ወይስ ዝም ብሎ ተቋም የሚባል ነገር ከተፈጠረ በኋላ ልዩነታቸውን እያወሩ ነው መሄድ ያለባቸው? አሁን የተፈጠረውን ይሄንን በዚህ
እኛ አሁን እዚህ ጋር ያልነው እነዚህ ልዩነቶች እኔ ይሄ ይግባ፣ ይሄ ተቋም ለዚህ ይፈልገዋለሁ ካልኩ አንተ አይግባ ካልክ ለምንድን ነው ይሄ ምን ልዩነት አለን እናንተ ይሄንን ተቋም ለምንድን ነው የምንጠቀምበት ካልኩ አሁን መሐመድ እንዳለው መጀመሪያ ተቋም ስታቋቁም by the way ሙስሊሙም አንድነት ምናምን ስንል አንድ የነበረውን ተቋም split ለማድረግ ሲባል ትሰማለህ ብዙ ጊዜ። ይሄ ተቋም ውስጥ የነበሩ ሰዎች በዚህ ጋር በዚህ በአመለካከትና በእምነት ልዩነት አልነበራቸውም። ምንም ይሁን ምን በለውጡ የተነሳው ሌላ እምነት ተጭኖብኛል፣ እንደዚህ ተበድያለሁ፣ ከዚህ ድርጅት ተገልያለሁ የሚለው አካል ይሄን ድርጅት መቆጣጠር አለብኝ ብሎ መጣ። መንግስትም boldly እንደተናገረው አዎ መግባት አለብን ብሎ ሲመጣ መንግስትም አንድ ላይ ይሄ የተለያየ አመለካከት ያላችሁን አንድ ላይ እናድርግ discuss ሲያደርጉ by the way ልዩነት እንዳለ ተስማምተዋል። ተስማምተውም ያን ልዩነት የገለጹበትን መንገድ ሱፊና ሰለፊ በሚል ነው ተስማምተዋል። Okay፣ ሱፊና ሰለፊ አንድ ተቋም አብረን እንስራ ካለ እንዴት ነው አንድ ተቋም የሚያቋቁመው ስትል፣ አይ የሱፊና ሰለፊ ልዩነት እዚህ ውስጥ መጠቀስ የለበትም ይልሃል። ታዲያ ሲጀመር እኛ ሱፊና ሰለፊ ነን ማለት ስለምን አስፈለገ? ይሄ ተቋም እምነት ንክ ጉዳዮቻችንን የማይነካብን ከሆነ okay፣ እኔ ሱፊ ነኝ፣ እሺ እምነቴን አደርጋለሁ፣ አንተ ሰለፊ ነህ፣ የአንተን እምነት ታደርጋለህ።
ይሄ ተቋም በምንም ተአምር አንተንም እምነት አይነካብም፣ የኔንም አይነካብንም። እዚህ ጋር የምንሰራው let's say ሀጅ እንሰራለን፣ እርዳታ እንሰራለን፣ ውሃ እንሰራለን፣ የተለያዩ የልማትና የእንትን ጉዳዮች እንሰራለን። ግን ወደ መስጊድ ወደ እንትን ልንመጣ አንችልም። ምክንያቱም ወደ መስጊድ ከመጣ ይሄ ሱፊ ሰለፊ የምትለው ልዩነት ያለው የት ነው? መስጊድ ነው። ጭቅጭቁ ያለው መስጊድ ነው። ማን ኢማም ይሁን ማን እንትን ይሁን ማእሙም ይሁን እዚህ ሚንበር ላይ የትኛው አቂዳ lecture ይሰጥ? እስኪ ሁለቱ በአቂዳ extreme ልዩነቶች አሉ አይደል? ሁለቱ ልዩነቶች አሽዓሪያ ማቱሪዲያን በለው አህሉ አሰርም በለው ያሉት ይሄ አስማ ወሲፋት ላይ ያሉት ልዩነቶች እኩል በአንድ መስጊድ ውስጥ preach የሚደረግበት መስጊድ አለን? የለም። ከሁለት አንዱ ነው የምታደርገው። እዛ ጋር ያን መስጊድ dominate ያደረገው አካል የሱ የሚፈቅደው ነው የሚቀበለው ብቻ። እዛ መስጊድ ውስጥ ይሄኛውን የማይቀበል ሰው መጥቶ አይሰግድም ማለት አይደለም። ይሄ ልዩነት ካለ ይሄ ተቋም እነዚህ መስጊዶች የሚቆጣጠር ከሆነ ይሄን ጉዳይ እንዴት ነው manage የሚያደርገው? ብዙ ጊዜ ይሄ ነገር አሁን እዚህ document ውስጥ ይግባና ይነሳ ስንል አይነሳ። ወደ አንተ ሀሳብ ስመለስ እነዚህ ተለያይቶ በአንድ ተቋም ውስጥ በአንድ እምነት ውስጥ ነበር። ሰው ይሄን መረዳት አለበት። እንደ ሙስሊም ለ1400 ዓመት እኔ ራሴ በ50 ዓመት ውስጥ እዚህ ጋር የሚጋጩትን አመለካከቶች በአንዱ ውስጥ አልፌያለሁ፣ በአንዱ ውስጥ አልፌያለሁ። ሰዎች progress ም ያደርጋሉ። At certain point ወሃቢ ልትሆን ትችላለህ። At certain point ኢኽዋን ልትሆን ትችላለህ። At certain point ሱፊ ልትሆን ትችላለህ። ነገ ሺያ ልትሆን ትችላለህ። በዚህ process ውስጥ ስትሄድ ድርጅት ግን ስታቋቁም እዚህ ድርጅት ውስጥ እንደዛ የተለያየ አይነት አመለካከት ያላቸው ቁጭ ብለው አብረው ዳዋ አድርገው አብረው መስጊድ ሰርተው አብረው አልኖሩም። የተለያየ ተሰብስበው ተሰብስበው በሁለት ጎራ ተከፍሏል። ስለዚህ እነዚህ ሰዎች አንድ ላይ ያልነበሩ፣ ባለፈው prime minister እኮ ሲገልጸው እንትኑን አገላለጹን ተሳስቶት ነው እንጂ አንድ ላይ ሰግደው አንድ መስጊድ ሰግደው የማያውቁትን ለመጀመሪያ ጊዜ በኢትዮጵያ በአንድ መስጊድ ውስጥ እንዲሰግዱ ተደርጓል ብሎ ብዙ ሰዎች comment ሲያደርጉበት ነበር። እኔ ያኔ የተረዳሁት ለማለት የፈለገው በአንድ መጅሊስ ስር፣ በአንድ የአገሪቱ የእስልምና Supreme Council ስር ታቅፎ አንድ ላይ ያልኖሩትን አመለካከቶች ኢትዮጵያ ውስጥ ለማኖር exercise አድርገናል ነው። He is right። ምክንያቱም የፈለግከው አገር ሂድ፣ እኔ እዚህ አገር ውስጥ እንደዚህ ሁለቱ የአቂዳ አመለካከት ያላቸው group ኦች የአገሪቱን ድርጅት የሃይማኖት ጉዳዮች የሚመራውን ድርጅት በአንድ ተቋም ውስጥ ሆነው የሚመሩበት example ካለ በቀላሉ ያን አምጥቶ implement ማድረግ ነው። የለም፣ ሁሉም አገር ስትሄድ dominant የሚባል majority ው ወይም አንዳንዴ ቀድሞ ያ ተቋም ሲመሰረት የመሰረቱ ሰዎች የሚከተሉት ያን ተቋም run ያደርጋል። ከዛ በኋላ ግን ሌሎች አሉ። ሳውዲ እኮ ብትሄድ እኮ አሁን ሺያ አለ፣ ብዙ ሺያ እኮ አለ ሳውዲ ውስጥ። ግን የሳውዲ የምንድን ነው ሀያተል ኪባር እስኪ ማንም አንድ ወሃቢ እዛ ውስጥ አንድ ሱፊ የሳውዲ መጅሊስ ምንድን ነው የሚባለው ስሙ ክባር ዑለማ ምናምን ሀያተል ዑለማ እዛ ውስጥ እስኪ አንድ ሱፊ ወይም አንድ እንትን አለ ይበሉ። አገሪቱ ሱፊ የለም ሺያ የለም አለ። ስለዚህ የፈለግከው ሀገር ስትሄድ አንዱ ነው ያለው ወይ እንጂ ሁለቱም entertain ልታደርግ አትችልም። እናደርጋለን ብለን እዚህ exercise ካደረግን ወደ ምርጫ፣ ወደ ማቋቋም፣ ወደ ምናምን ከመሮጣችን በፊት እነዚህ አመለካከቶች መጀመሪያ ምንድን ነው ልዩነታቸው? በቀና ዑለማዎቹ ቁጭ ብለው፣ ይሄ አሁን የዑለማ መድረክ ዑለማ ነው። ልዩነቱ ምንድን ነው? በእስልምና ታሪክ ውስጥ በምን አይነት ሁኔታ አብረው ኖረዋል? በምን አይነት ሁኔታ ተለያይተዋል? አንድ ላይ ሲሆኑ ሰዎች እንዴት ነው ይሄን ነገር handle የሚያደርጉት? ስለዚህ እዚህ ተቋም ውስጥ ስንሰራ ይሄ ተቋም በሚሰራበት ጊዜ ይሄንን አመለካከቶች ይሄንንም ይሄንንም እንትን በማይልበት ሁኔታ እንዴት አድርጎ run እናድርግ ስትላቸው አይ ተብለህ ፎርሙላውን ካስቀመጥክ በኋላ እኛ እንደዚህ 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 ይሆን ይሄን ተቋም በዚህ አይነት ሁኔታ run ልናደርግ ተስማምተናል። ወደ ተግባር ስትገባ፣ ወደ ምርጫ ስትገባ፣ ወደ ማስተዳደር ስትገባ አንድ ችግር ቢፈጠር በዛ ባስቀመጥከው መተዳደሪያ ደንብህ ነው እንትን የምትለው። አይ ይሄ አስተዳደራዊ ነው ሃይማኖታዊ አይደለም የሚባል በጣም የሚገርመኝ statement አለ። አስተዳደራዊ ነው። አዎ፣ ምንድን ነው የሚያስተዳድረው? የወርቅ ማዕድን ነው የሚያስተዳድረው ወይስ እርሻ ነው የሚያስተዳድረው ወይስ መርካቶ ነው የሚያስተዳድረው ወይስ ትምህርት ቤት ነው የሚያስተዳድረው? ምንድን ነው የሚያስተዳድረው? ወይስ አንድ የመንግስት ቢሮ ነው የሚያስተዳድረው? የሚያስተዳድረው ሃይማኖት ተቋሙን ነው። የሚያስተዳድረው ሃይማኖቱን ነው።
የሚያስተዳድረው እምነቱን ነው። ስለዚህ እምነቱን ሲያስተዳድር እንዴት እንደሚያስተዳድር፣ እምነት ውስጥ ያሉትን issue ዎች፣ ልዩነቶች እንዴት govern እንደሚያደርግ ፎርሙላውን እዚህ ውስጥ መተዳደሪያ ደንብ ውስጥ ካላስቀመጥክ፣ አይ ይህን ሳንጠቅስ እንሂድ በኋላ ዑለሞቹ ይፈቱታል ብለህ ስትሄድ፣ አንዳንዴ ደግሞ ይህን ስታነሳ ምን ይልሃል? አንተ ሲጀመር የማይፈታ ችግር ማንሳት የሙስሊሙን አንድነት oppose እንዳደረግክ አይነት ይቆጠራል። አሀ፣ አንድ ችግር መፍትሄ ከሌለው ሳትፈታው አድበስብሰህ ማለፍ መፍትሄ ነው ማለት ነው። Already እዚህ ጋር መግባባት ካቃተህ ለበለጠ አለመግባባት፣ ለበለጠ ትርምስ ነው እያዘጋጀ ያለ እንጂ
የተቀበረ ፈንጂ ማለት ነው።
ለብዙ ሺህ ዓመት በአንድ ተቋም ውስጥ እነዚህን ሁለት አመለካከቶች በአንድ ድርጅት ውስጥ አስተናግደህ የማታውቅበት አገር ላይ ቁጭ ብለህ ተቋሙ ልስራ ስትል 3 ዓመትም አይደለም 30 ዓመት ቢፈጅ እነዚህ አመለካከቶች እንዴት አንድ ላይ ላስተናግድ ይችላሉ? ብዙ ዓለም ላይ ያልተሞከረውን ነገር እኔ እንዴት አድርጌ practice ላድርግ ብለህ ጊዜ ወስደህ፣ አይ እዚህ ጋር ጊዜ ፈጀ ቶሎ እንሂድ። ወዴት ነው የምትሄደው? ምን ለማድረግ? እኛ ያን ቀንም ወደ ስካይላይቱ ስብሰባ ስንመለስ እነዚህ የልዩነት ሀሳቦች govern የሚደረግበት ፎርሙላ ይቀመጥ። አይ ስትል ሲሉ ሰውኛ ምንድን ነው ይሄ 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 እንደሚያስጠቅም ጥብቅ መጠበቅ፣ አይ ይሄማ ያንተን ልታስገባ ነው ይልሃል። አይ እሺ እኔን የማላስገባ ከሆነ፣ አንተም የማታስገባ ከሆነ ነገ እንጣላ እንዴት ነው? አይ ይሄ አያጣላም፣ አንተ የምታጣላው። The last 3 years ብዙ ታሪኮች አይተናል። Social media ላይ በዚሁ በመጅሊስ ሰበብ ስንት ሽማግሌዎች በወጣቶች ሲደበደቡ አይተናል። ስንት መስጊዶች ደም ሲፈስ አይተናል። እዛ በምን ምክንያት ነው? አንተ እንትና አንተ እንትና በሚል አይደለ እንዴ? አይ ያ እንዳውም እዛ ስብሰባ ላይ ሲነሳ መጀመሪያ እንትን አሉና ዑለማዎች ስብሰባ ላይ ሲነሳ እንትን ተቋቁሞ ለገለልተኛ ኮሚቴ የሚያጣራ፣ ገለልተኛ ኮሚቴ ማጣራት ሌላ ጉዳይ ነው። ትላንት ላይ ተፈጠረው ወደፊት እንዳይፈጠርስ ምንድን ነው የምታደርገው? ገለልተኛ ኮሚቴ እያጣራ ትመጣለህ። እዚህ እኮ አዲስ አበባ ቁጭ ብለን ነው ይሄን የምናወራው እንጂ ከአዲስ አበባ ወጣ ስትል፣ ወደ ክልሎች ስትሄድ፣ ወደ ትናንሽ ከተሞች ስትሄድ እኮ እንደ ከተማውና እንደ እንትኑ situation ነው። Dominant የሆነው አካል ሌላው ፈርቶ፣ መብቱ ተገፎ፣ ተጨቁኖ፣ አንተ ቶ ሱፊ ሰለፊ የተብሊግ ዳዕዋ እኮ ምንም መንቀሳቀስ የማይችልባቸው area ዎች አሉ። እንዳውም ይሄ ያሉትን የኺላፍ የአቂዳ ጉዳይ ላይ የማይገባው፣ ምሳሌ እንዳው ይሄኛው አህባሽ ነው ቢልህ፣ ያኛው እንትን ነው ቢልህ፣ ይሄኛው አይ አስማ ወሲፋት ላይ ይሄኛው አቋም ነው ያለው፣ ይሄኛው የተውሂዱ የተለየ ነው። አይ ይሄኛው ውስጥ እዚህ subject ውስጥ አልገባም የሚለው እንኳን እኔ ሙስሊሙ ወደ መስጊድ መጥራት ብቻ ነው እንትን የሚለው ራሱ እንዲንቀሳቀስ የማይፈቀድበት ብዙ ቦታዎች መጥቀስ ይቻላል። ቶ እሱ ሩቅ፣ እዚህ አዲስ አበባ ራሱ አንዳንድ መስጊዶች በ renovation ስንት የዳዕዋ ጀማዓ እንትኖች፣ ምንድን ነው የሚባለው ይሄ የኺድሚያ ክፍሎች ፈርሰው ብዙ sabotage ተሰርተዋል። ይሄ ችግር የሚፈታ አይነት ተቋም እናቋቁም። አይ እነዚህ ልዩነቶች አሉ፣ እነዚህ ልዩነቶች የሉም። ያ ነው ሲጓተት በተለያየ መንገድ ራሱን reflect ሲያደርግ ነበረው። በጥቅምም ላይ፣ ግማሹ በምናምን ላይ፣ መጨረሻ ላይ ገፍቶ ገፍቶ ሲመጣ እኛም እዚህ ጉዳይ ላይ መወያየት ስንጀምር እዚህ ስብሰባ ላይ በፊት ዑለማዎቹ ጋር ብቻ የሚነሳና እዚህኛው ስብሰባ ላይ ብዙ የማይነሳ ተመስሎ ነበር። ተሰብስቦ እነዚህ ጉዳዮች ካልገቡ ሲባል ምንድን ነው የተደረገው? ይሄ ነገር አይ ከዚህ በኋላም ወደ ሰፋ ወዳለ የስብስብ ቢኬድ የበለጠ እየሰፋ ነው የሚሄደው። ስለዚህ በ majority ድምፅ ወይም በምናምን ጸድቋል እንበልና አጽድቀናል፣ ወደ ምርጫ እንሂድ። ከዛ ስብሰባ ስንወጣ የተቀመጠው አቅጣጫ እነዚህ ሁላ ሀሳቦች ተሰብስቦ ኮሚቴ ተቋቁሞ እንዴት ይሄ ነገር ይዳብርና እንደገና የሁሉንም እንትን በሚያካትት መንገድ ወደሚቀጥለው step የምንሄድበትን 25ቱ ተገናኝተው ሀሳቡ ተሰብስቦ ቀርቦ ብሎን አቅጣጫ ተቀምጦ ከዛ ስብሰባ የወጣ ነው። Social media ላይ ሲናፈስ የነበረው ስብሰባው ውይይት ተደርጓል፣ ነገ ለማጽደቅ ይሰበሰባሉ። እንደው በፈጠረ 3 ቀን፣ 2 ቀን፣ 7 ቀን ሰዎችን አወያይተህ የተለያዩ ሀሳቦች ወስደህ አንዲት phrase ሳትቀይር፣ አንዲት አንቀጽ ሳትቀይር ለማጽደቅ ከሆነ የምትፈልገው እኔ ሰው ሁላ ራሱን ይጠይቅ። ለምንድን ነው ያ ሁላ exercise መሄድ የተፈለገው? ለምንድን ነው ለማጽደቅ rush የሚደረገው? ይሄ issue መፍታት ካልቻለ መቼ ለመፍታት ነው የሆነው? ይሄ ነው። ስለዚህ ይሄ መጅሊስ አይ አወያይተን ሁኔታውን እንትን ብለን መፍትሄ አድርገን ሁላችንም አብረን የምንሄድበትን መንገድ አደርጋለሁ ብሎ ብዙ ከሄደ በኋላ ያንን የሚሉትን ሰዎች አግለው ማጽደቅ ሲሄዱ የዛ action።
መርሐባ ተመልካዮቻችን፣ የዛሬው ውይይታችን እንዳያችሁት በጣም በሚያምር መልኩ ብዙ ሀሳቦች የተንጸባረቁበት ነው። ቀሪ ሀሳቦቻችን ደግሞ ቀጥለው ይቀርባል።